ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን አዲሱ የኢትዮጵያ ቡና አሰልጣኝ መጻኢ ተስፋ ምን ይሆናል በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። ፕሮግራም አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደሰንበትና ጥሩነህ ካሳ እንዲሁም ፕሮግራሙ እየመራው እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ እንዴት አለ? ጥሩዬ ሁሉ ሰላም? መልካም። አይ ጥሩዬ እንኳ ጥሩ አለባበስም ለብሷል፣ ደህና ነው። ጥሩዬ ጥሩ ነው።
እዚሁ ገብተውን ከማለት
እኮ ጥሩዬ ጥሩ ነው ብለናል። መልካም፣ እንግዲህ በዛሬው የብስራት ሀተታ ፕሮግራማችን ኢትዮጵያ ቡና አዲስ አሰልጣኝ ሹሟል። በዚህ ሹመት ዙሪያ ቆይታ የምናደርግ ነው የሚሆነው። እንግዲህ አሰልጣኝ ነጻነት ክብሬን አሰናብቶ ምክትላቸውን አብይ ካሳሁንን የቡድኑ ዋና አሰልጣኝ አድርጎ ሹሟል። አብይ ካሳሁን ማን ናቸው እንላለን። በመቀጠልም ደግሞ አሰልጣኝ ነጻነት ክብሬ ለምን ከኢትዮጵያ ቡና ተሰናበቱ የሚለውንም እናነሳለን። በመጨረሻም ደግሞ አዲሱ አሰልጣኝ አብይ ካሳሁን መጻኢ ተስፋቸው ምን ይሆናል በሚለው ርዕሰ ጉዳይ ላይ እነዚህን ሀሳቦች እያነሳን ቆይታ የምናደርግ ይሆናል። መሌ።
አዎ፣ እንግዲህ ኢትዮጵያ ቡና በትላንትናው ዕለት የክለቡ ፕሬዚዳንት መቶ አለቃ ፍቃደ ማሞ ኢትዮጵያ ቡናን በዋና ፕሬዚዳንትነት መምራት ከጀመሩበት ከ2004 ጀምሮ ባሉት 14 ዓመታት 14ተኛውን አሰልጣኝ በትላንትናው ዕለት ሾሟል። እንግዲህ እነዚህ ጊዜያዊ አሰልጣኞቹን ሳይጨምር ማለት ነው እና 14 ጊዜ የአሰልጣኝ ለውጥ ያደረገ ብቸኛው የኢትዮጵያ ፕሪሚየር ሊግ ቡድን ነው። የትኛውም የኢትዮጵያ ፕሪሚየር ሊግ ላይ ብትሄድ በእነዚህ ዓመታት ይህን ያህል አሰልጣኝ የቀየረ ክለብ የለም። ይሄ ሁሉ አሰልጣኝ ሲቀያየር ደግሞ አሁን ያለው የስራ አመራር ቦርድ በኃላፊነት ላይ አለ። የክለቡ ስራ አስኪያጅም በዚህ ኃላፊነት ላይ በእነዚህ ሁሉ ዓመታት አሉ። በመሀል ላይ 2 ዓመታት ያህል ከክለቡ ተለይተው ነበረ። ነገር ግን ከክለቡ በተለዩባቸው ጊዜያትም ቢሆን ግን ኢትዮጵያ ቡናን በቀኝ አዙር ከመምራት ወደ ኋላ ያሉበት ሁኔታ አልነበረም። በውጭ ሆነው ያማክሩ ነበር። አንዳንድ የውሳኔ ሀሳቦችን ያቀርቡ እንደነበረ ይታወቃል። ስለዚህ እነዚህ ሁሉ 14 ጊዜ አሰልጣኝ ለውጥ ሲደረግ እንግዲህ ይኸው አመራር ይኸው ስራ አስኪያጅ ባለበት ሁኔታ ነው እንግዲህ። ነገር ግን 14 ጊዜ ኢትዮጵያ ቡና የአሰልጣኝ ለውጥ አድርጎ ያመጣው ውጤት ትልቁ ሁለተኛ ደረጃ ነው። በ14 ዓመት ጊዜ ውስጥ እንግዲህ አራት ጊዜ ያህል ኢትዮጵያ ቡና ሁለተኛ ደረጃን በመያዝ አጠናቋል። የሚገርም ነገር ኢትዮጵያ ቡና በዚህ 14 ዓመት ውስጥ ሁለተኛ ሆኖ ሲያጠናቅቅ ከመሪው ጋር ያለው የነጥብ ልዩነት ከ10 እስከ 20 ነው ያለው የነጥብ ልዩነት። ኢትዮጵያ ቡና ለዋንጫው ቅርብ የነበረው ሁለተኛ ከወጣበት ይልቅ ሶስተኛ የወጣበት ጊዜ ለዋንጫው በጣም ቅርብ የነበረበት ዓመት ነበር ማለት ይቻላል። 2010 ላይ ኢትዮጵያ ቡና ጅማ አባ ጅፋርና ቅዱስ ጊዮርጊስ 55 ነጥብ ሆነው በጎል ክፍያ ተበላልጠው ጅማ ዋንጫውን ሲወስድ ኢትዮጵያ ቡና በ50 ነጥብ ሶስተኛ ሆኖ አጠናቋል። እንግዲህ ሁለተኛ በሆነባቸው ሌሎች ዓመታት ላይ ኢትዮጵያ ቡና 50 ነጥብ ማምጣት አልቻለም። ኢትዮጵያ ቡና እንግዲህ ወደ 14 ያህል የውጭና የሀገር ውስጥ አሰልጣኞችን ሲቀያይር 3 ዓመት መቆየት የቻለው አሰልጣኝ ካሳዬ አራጌ ብቻ ነው። ሌሎቹ አሰልጣኞች አንድ ዓመትና ከዛ በታች ነው የቆዩት። በቡድን ውስጥ የቆይታ ጊዜም አልነበራቸውም። ኢትዮጵያ ቡና በዚህ 14 ዓመት ውስጥ እንግዲህ ባደረጋቸው 14 ውድድሮች ላይ ከፍተኛውን ነጥብ ያመጣው ደግሞ አሰልጣኝ ነጻነት ክብሬ ነው። በዘንድሮ ዓመት ላይ 53 አምጥቷል። አምና 51 ነጥብ አምጥቷል። በእነዚህ ጊዜያቶች ውስጥ እንግዲህ አራት ጊዜ ኢትዮጵያ ቡና ሁለተኛውን አጠናቋል ብያለሁ። በእነዚህ አራት ጊዜያቶች ውስጥ የቡድኑ አሰልጣኝ ከነበሩት ውስጥ ሶስቱ ቡድኑን ሁለተኛ አውጥተው ተሰናብተዋል ወይም ከቡድኑ ጋር አልቀጠሉ። ስለዚህ ኢትዮጵያ ቡና ውስጥ እንግዲህ ይሄ ሁሉ መፈራረቅ ባለባቸው ጊዜያቶች ውስጥ እንግዲህ 3 ዓመት የቆየው አሰልጣኝ ካሳዬ አራጌ ብቻ ነው። አሰልጣኝ ካሳዬ አራጌ ደግሞ ኢትዮጵያ ቡና በዚህ 14 ዓመት ውስጥ ከቀጠራቸው አሰልጣኞች ደግሞ በ license ደረጃ ዝቅተኛው ወይም ምንም ያልነበረው አሰልጣኝ ካሳዬ አራጌ ነው። አሁን የተሰናበተው አሰልጣኝ ነጻነት ክብሬም ከነበሩት አሰልጣኞች ዝቅተኛው የአሰልጣኝነት license የነበራቸው ሁለቱ ናቸው። ነጻነት ክብሬ ነው። በእነዚህ ዓመታት እንግዲህ ኢትዮጵያ ቡና እነዚህን ሁሉ አሰልጣኞች ሲቀያየር እየቀያየረ ነው። ነገር ግን ውጤት አላመጣም።
አሁንም ግን የክለቡ ስራ አመራር ቦርድ በዚህ ኃላፊነት ላይ ቀጥሏል። በመጨረሻው ጊዜያት ላይ ደግሞ ያልታሰበ ማንም ያልጠበቀውን አሰልጣኝ ለኢትዮጵያ ቡና ሾሟል። ይሄ ሁሉ እንግዲህ ሲሆን አሁን ትልቁ ጥያቄ አሁን የተሾሙት አሰልጣኝ እንዴት ወደዚህ ኃላፊነት መጡ? አሰልጣኝ ነጻነት ክብሬ በኢትዮጵያ ቡና የአንድ ዓመት ተኩል ምናምን ቆይታ ጊዜያቶች ውስጥ እንዴት አሳለፈ? ከቦርዱ ጋር የነበረው ግንኙነት ምን ይመስል ነበር? ከ coaching staff ኡ ጋር የነበረው ግንኙነት ምን ይመስል ነበር? ይህን ውጤትስ እንዴት አመጣው የሚለውን በዛሬው ፕሮግራማችን በደንብ በደንብ በስፋት የምንመለከተው ይሆናል።
በደንብ ትልቅ ቁጥር ነው። በአመራሮቹ በቆዩባቸው አመታቶች 14 አሰልጣኞች ተቀይረዋል። ምናልባት በአንድ አመት ውስጥ አንድ አሰልጣኝ እንደማለት ነው። ይሄ በጣም ትልቅ ቁጥር ነው። ግን ደግሞ ውጤት ጋር ስትሄድ ግን ምንም ውጤት የለም። በጣም የሚያነጋግር issue ነው ይሄ ብቻውን በራሱና ጥሩዬ፣ እንደው ምናልባት እነዚህ ቁጥሮችስ ምን ይናገራሉ? ኢትዮጵያ ቡናን መሌን ለማስቀመጥ ሞክረዋል። ምናልባት በታሪክ ደረጃ እነ መቶ አለቃ ፈቃደ ማሞ በመሪነት በተቀመጡባቸው በእነዚህ 14 ዓመታቶች 14 አሰልጣኞች ተቀይረዋል። ይህን ምን ይናገራል የሚለውን አጠር አድርገህ።
አመሰግናለሁ። እንደተባለው ነው፣ በኢትዮጵያ ፕሪሚየር ሊግ ታሪክ ውስጥ አሰልጣኝ በመቀያየር ቀዳሚ ደረጃ ላይ የምታስቀምጠው ክለብ ነው የኢትዮጵያ ቡና። ኢትዮጵያ ቡና በኢትዮጵያ ፕሪሚየር ሊግ የ27 ዓመት ታሪክ ውስጥ በሁሉም ተሳትፏል። በሁሉም በመሳተፍ ቀዳሚ የሆኑት እሱና ሐዋሳ ከነማ ናቸው። እነዚህን ዓመታት ሲያሳልፉ ግን አሰልጣኝ በመቀያየር ነው። በተለይ ቡና፣ ኢትዮጵያ ቡና እንግዲህ መላኩ እንዳለው 14 አሰልጣኞች ተቀያይረዋል ባለፉት 14 ዓመታት። ኢትዮጵያ ቡና ባለፉት 27 ዓመታት ፕሪሚየር ሊጉን ከተቀላቀለበት ወይም ፕሪሚየር ሊጉ ከተጀመረበት 2000 ማን በ1990 ጀምሮ እስካለፈው የውድድር ዓመት ደግሞ 22 አሰልጣኞች ቀይረዋል። አሁን አዲስ የመጣው አሰልጣኝ አብይ ነው። አብይ የኢትዮጵያ ፕሪሚየር ማን የኢትዮጵያ ቡና 23ኛው አሰልጣኝ ሆኖ ወደ ፕሪሚየር ሊጉ ይመጣል በሚቀጥለው የውድድር ማለት እንግዲህ ይህንንም እንደተባለ በአማካይ ስትወስደው በእያንዳንዱ ዓመት አንዳንድ አሰልጣኝ እየቀያየረ የውድድር ዓመቱን ያሳልፋል ማለት ነው። ውጤቶቹን ስትመለከታቸውም ያው የኢትዮጵያ ቡና ትልቁ ውጤት አንድ ጊዜ ነው ሻምፒዮን የሆነው። ከዛ ውጭ ሁለተኛና ሶስተኛ ደረጃን ይዞ ያጠናቀቀበት ነው። 10 ጊዜ ሁለተኛ፣ 10 ጊዜ ሶስተኛ ሆኖ አጠናቋል። በዚህ 27 ዓመት ውስጥ፣ 26 ዓመት ውስጥ፣ 27 ዓመት ውስጥ sorry። እና እነዚህን ሁላ ውጤቶች ሲያስመዘግብ ግን አብዛኛው በተለያዩ አሰልጣኞች ነው። አሰልጣኝ ትቀያየራለህ። አሰልጣኝ በቀያየርክ ቁጥር ደግሞ በየአመቱ አዲስ ቡድን ነው የምትገነባው። By the way አሰልጣኝ መቀያየሩ ብቻም ሳይሆን በየአመቱ በየአመቱ አዲስ ቡድን ነው ይዘው የሚመጡት። አዲስ ቡድን ደግሞ አንድ ቡድን አብሮ በመቆየት እንጂ ዛሬ ሌላ ተጫዋች በሚቀጥለው የውድድር ዓመት ሌላ ተጫዋች እየጨመርክ ቡድን እያፈረስክ ቡድን እየገነባ ስኬትን ለማምጣት አትችልም። በዋናነት ኢትዮጵያ ቡና ውስጥ ያለው መሰረታዊ ችግር አንደኛው የአሰልጣኝ መቀየር ነው። ሁለተኛ ይህንን ተከትሎ ደግሞ ቡድን መስራት ያለመቻላቸው ያመጣው ክፍተት ነው። ግን አሁን በዚህ ሁኔታስ መቀጠል ይችላሉ ወይ? በዚህ ሁኔታ እስከምን ድረስ መጓዝ ይችላሉ የሚለው ጥያቄ የሚያስነሳ ብቻም ሳይሆን ክለቡ አንድ ቦታ ላይ ቆም ብሎ ማሰብ ያለበት ጉዳይ ነው መሆን ያለበት። አሰልጣኝ ስትቀይር ለምንድን ነው የምትቀይረው? ምንድን ነው ምክንያትህ? አሰልጣኙ ያስመዘገበው ውጤትስ ምንድን ነው? የምታመጣው አሰልጣኝስ ምን አይነት ውጤት ሊያመጣልህ ይችላል? የቡናን ባህል፣ የቡናን ባህሪ፣ የክለቡን የአስተዳደር ሁኔታ የሚያውቅ አሰልጣኝ ክለብ ውስጥ መምጣት አለበት ተብሎ ይታሰባል። ለምሳሌ ኢትዮጵያ ቡና 23 አሰልጣኞችን መቀያየሩ ብቻም አይደለም። ከሀገር ውስጥ ባሻገር እኮ የውጭ ወደ ስድስት የሚሆኑ የውጭ ሀገር አሰልጣኝም መጥተው ቡናን አሰልጥነዋል። አንዳቸውም ግን ውጤታማ ሆነው አላጠናቀቁም። እንደውም አብዛኞቹ የውድድር ዓመቱን እንኳን ሳይጨርሱ ነው ከቡና ጋር ያላቸውን ውል ለማፍረስ የተገደዱት። እንደዚህ ሁሉ የውጭ ሀገር አሰልጣኝ አምጥታ በሀገር ውስጥ ትላልቅ የምትላቸውን አሰልጣኞች በሙሉ ቡናን ያልሞከረ የለም። ቤተ ሙከራ ሆኗል ብለህ ለመናገር ያስደፍራል። ምክንያቱም በእንደዚህ አይነት መልኩ ውጤት ልታመጣ አትችልምና። ስለዚህ አሁንም በኢትዮጵያ ቡና አሰልጣኝ በየጊዜው መቀያየር ብቻም ሳይሆን የቀያየረበትን መሰረታዊ ምክንያት ያለማወቁ አሁንም በውጤቱ ላይ ደጋፊ በሚፈልገው ቡድን ግንባታ ላይ እንዳይገኝ ክፍተት ሆኖታል። ምናልባትም ይሄ በተለያዩ መንገዶች ለማምለጥ የሚደረገውን ዘዴ አድርገም ልትወስደውም ትችላለህ። ውጤቶች ሲጠፉ ደጋፊው ጥያቄ ያነሳል። ጥያቄ የሚያነሳው እንደዚሁ ብቻ አይደለም፣ ትንሽ mob ያስነሳል። ከባድ ነው እና ይህንን ከግምት ውስጥ ካስገባ የአሰልጣኝ መቀያየር ኢትዮጵያ ቡና ውስጥ ለተመዘገበው ደካማ ውጤት ወይንም ደግሞ በሻምፒዮንነት ሂደት ውስጥ ላለማለፉ በዋና ምክንያትነት ማስቀመጥ ይቻላል። አሰልጣኝ እንደ ሸሚዝ በመቀያየር ውጤት ማምጣት አይችልም የሚል እምነት አለኝ።
አዎ፣ በደንብ ምናልባት ዋናው መሰመር ያለበት ጉዳይ እዚህ ጋር ይመስላል። አሰልጣኝ በተቀያየረ ቁጥር የቡድን ግንባታ ይዘገይብሃል ወይም ደግሞ አለመረጋጋቶች ይፈጠራሉ፣ ውጤት ይጠፋል። እሱ ዋናው ነገር ነው። የኢትዮጵያ ቡናንም የተመለከት ነው ባለፉት ዓመታት ይህንኛውን ነው። ግን ወደ ዋናው ርዕሰ ጉዳያችን እንምጣ። አሰልጣኝ ነጻነት ክብሬን ይሄ የአዲስ የወጣው የኢትዮጵያ እግር ኳስ ፌዴሬሽን የደረጃ አወጣጥ ስነ ስርዓት ላይ እሱ እንግዲህ መስዋዕት አድርጓቸዋል ወይም ደግሞ ፊዳ አድርጓቸዋል ብሎ መናገር ይቻላል። ምናልባት ያ ነው እንደ ምክንያትነት ሲገለጽ የነበረው። ከዚህ በፊት ግን ማንም አልጠበቀም ነበረ። አብይ ካሳሁን ተሹሟል ተብሎ ትናንት ይፋ አደረገ ኢትዮጵያ ቡና። ይህንን የጠበቀ አልነበር። ምናልባት ሌሎች አሰልጣኞችን የመመልከት ነገር ይኖራል ተብሎ ነበረ። ነገር ግን እዛው ምክትል የነበሩትን አሰልጣኝ ሹመት ተሰጥቷቸዋል ወይም ደግሞ ኃላፊነቱን ተረክበዋል። አሰልጣኝ አብይ ካሳሁን ማን ናቸው የሚለውን እንመልከት እስኪ።
በጣም ጥሩ። አሰልጣኝ አብይ ካሳሁን እንግዲህ በኢትዮጵያ እግር ኳስ ታሪክ ውስጥ በተጫዋችነትም በአሰልጣኝነት ዘመንም ብዙ የሚታወቁ አሰልጣኝ አይደሉም። በተጫዋችነት ዘመናቸውም በ B ደረጃ ተጫውተዋል። ከዛ በኋላ ደግሞ በከፍተኛ ዲቪዚዮን በአዲስ አበባ ደረጃ እንደዚሁ የተጫወቱበት የአጭር ጊዜ የተጫዋችነት ዘመን ያላቸው ናቸው። ወደ አሰልጣኝነቱ ከመጣ ዘንዳ ደግሞ የምታገኘው አብዛኛው ሕይወታቸው ከታዳጊ ፕሮጀክት ስልጠና ጋር የተያያዘና በኋላ ላይ ደግሞ ወደ ቡና ወጣት ቡድን የመጡበት ሁኔታ ነው ያለውና አብዛኛ የአሰልጣኝነት ዘመናቸው ከታዳጊ ፕሮጀክት ጋር የተያያዘ የዛ ልምድ ያላቸው ሰው ናቸው። የራሳቸው ሀሌታ ሚል የታዳጊ ፕሮጀክት ማሰልጠኛ አላቸው። ከዛ በፊት ደግሞ ታዋቂው የኢትዮጵያ ቡና አጥቂ አሰግድ ተስፋዬና የቀድሞ የኢትዮጵያ ቡና ቡድን አሰልጣኝ አብርሃም ተክለ ሃይማኖት በዘረጉት የታዳጊ ማሰልጠኛ ፕሮጀክት ውስጥ ደግሞ አሰልጣኝ ሆነው የሰሩበት ሁኔታ አለ። መነሻቸው ያ ነው የእሳቸው መነሻ እና በአጠቃላይ የአሰልጣኝነት ሕይወት ዘመናቸው ከታዳጊና ታዳጊዎች ጋር ብቻ እየተገናኘ ነው። የተጫዋችነት ዘመናቸውም ቢሆን በትልቅ ደረጃ ተጫውተው ያለፉ ሰው አይደሉም። ወደ አሰልጣኝነት ፍቃዳቸው ስትመጣ የአሰልጣኝነት ፍቃዳቸውን ካልተሳሳትኩ ከወራቶች በፊት በዚህ ዓመት መጀመሪያ ላይ ወይ ባለፈው ዓመት መጨረሻ ላይ ይመስለኛል የ B ደረጃ የአሰልጣኝነት ፍቃዳቸውን ወስደዋል። በዛን ወቅት እኛም በስፍራው ተገኝተን አጠቃላይ እንቅስቃሴውን የዘገብንበት ሁኔታ አለ። እስከ ቅርብ ጊዜ ድረስ የ C license የነበራቸው አሰልጣኝ ናቸውና በውጤት ደረጃ እንግዲህ ስንመለከታቸው ኢትዮጵያ ቡና ውስጥ መጥተው በ2016 የውድድር ዘመን ከቡድኑ ጋር የኢትዮጵያ ወጣቶች ፕሪሚየር ሊግ ሻምፒዮና የሆኑበት ሁኔታ አለ። ከዚህ ውጭ እንግዲህ ሊጠቀስ የሚችል ብዙ ታሪክ ያላቸው ሰው አሰልጣኝ አይደሉም። በተለያየ ጊዜ እንግዲህ ታዳጊዎችን በመያዝ ወደ ተለያዩ የአውሮፓ ሀገራት የሄዱበት ሁኔታ አለ። አሁን ብዙዎች እያደረጉ እንዳሉት እነዚህ ህጻናቶችን እየያዙ የተለያዩ ሀገራት ከሚገኙ እንደዚሁ ተመሳሳይ ክለቦች ጋር እየተገናኙ እየሄዱ የሰሩበት ሁኔታ አለ። ከዛ ውጭ ግን አሰልጣኝ አብይ ካሳሁን ልጠቅሳቸው የምችላቸው ብዙ ልትናገርላቸው የምችላቸው አሰልጣኝ አይደሉም። እንደ ግል በቅርብ የሚያውቋቸው ሰዎች በእጅግ በጣም መልካም ስነ ምግባር ያላቸው፣ ከሰው ጋር መግባባት የሚችሉ፣ የእግር ኳስ ግንዛቤያቸው ጥሩ የሆነ እንደሆነ በስፋት ይነገርላቸዋል። ከዛ ውጭ ግን በኢትዮጵያ ቡና ታሪክ ውስጥ ግን ከተቀጠሩ አሰልጣኞች በልምድም በእውቀትም አነስተኛ እድሜም ያላቸው አሰልጣኝ ናቸውና ኢትዮጵያ ቡና ውስጥ የእሳቸው ቅጥር እጅግ እጅግ በጣም እኔንም ጨምሮ አይደለም በርካታ የስፖርት ቤተሰብን አነጋጋሪ እንዲሆን ያደረገው እንግዲህ የአሰልጣኙ ያለፈ ታሪክ እና የኢትዮጵያ ቡና ክለብ በኢትዮጵያ ፕሪሚየር ሊግ ወይም በኢትዮጵያ እግር ኳስ ውስጥ ያለው የገዘፈ ስም ያለመመጣጠን ጉዳይ ነው ብዙዎችን እንዲያነጋግር አድርጎታል። ኢትዮጵያ ቡና እንደምታውቀው ሁሌም ለሻምፒዮናነት የሚጫወት፣ ሁሌም በፉክክር ውስጥ የሚጠበቅ፣ እጅግ ትዕግስት የሌለው ደጋፊ ያለው፣ ሁሌም ዋንጫን የሚናፍቅ ክለብ ነው። ከዛ አንጻር እኚህ አሰልጣኝ ለዚህ ክለብ ይመጥናሉ ወይ? እሳቸውስ ይህን ጥያቄ እንዴት ሊቀበሉት ቻሉ የሚለው ነገር የብዙዎች ጥያቄ ነው እና ዞሮ ዞሮ ግን ምንም ተባለ ምንም እኚህ አሰልጣኝ የኢትዮጵያ ቡና ዋና አሰልጣኝ ሆነው ተሹመዋል። እንግዲህ እንደ ግል መልካም የስራ ዘመን ነው የምላቸው። እንዴት ተሾሙ፣ እንዴት ወደ ቡና መጡ ብለህ ከጠየቅከኝ ወደ ቡና የመጡት እንግዲህ አሰልጣኝ ዮሴፍ ተስፋዬ የዋናው ቡድን የአሰልጣኝ ተመስገን ዳና ምክትል አሰልጣኝ ሆኖ መሾሙን ተከትሎ የወጣት ቡድኑ ላይ ክፍተት በመኖሩ ምክንያት የመጡ አሰልጣኝ ናቸው። በማስታወቂያ አይደለም የመጡት፣ በጥቆማ ነው። የጠቆማቸው ደግሞ የክለቡ አሁን ወደ ካናዳ የተጓዘው የክለቡ የቡድን መሪ ናቸው። እሳቸውን ለክለቡ ስራ አስኪያጅ ጠቁሞ በዛ ግንኙነት ወደዚህ ክለብ እንዲመጡ ያደረጉት አቶ ሙሉጌታ አስፋው እንግዲህ ከአብይ ካሳሁን ጋር በጣም የቀረበ ግንኙነት፣ ወዳጅነት ያላቸው ሰው ናቸውና እሳቸው ያላቸውን ግንኙነት ተጠቅመው ልጁ እንደነገርኩ ወጣት ቡድኖች ላይ፣ ታዳጊዎች ላይ ብዙ ጊዜ የሰራም ከመሆኑ አንጻር ለኢትዮጵያ ቡና ቡድን ቢመጣ ይጠቅማል በሚል ሀሳቡን አቀረቡ። አሰልጣኝ ገዛኸኝም ይህን ተቀብለው በቦርድ አጸድቀው አሰልጣኙ ወደ ወጣት ቡድኑ እንዲቀላቀሉ ተደርገዋል። እዛም ከተቀላቀሉ በኋላ እንግዲህ እኚህ አሰልጣኝ ወደ ዋናው ቡድን እንዲመጣ ግፊት ይደረግ ነበር። ባለፈው ዓመት ላይ ታስታውሱ እንደሆነ አሰልጣኝ ነጻነት አሜሪካ ሊቀር ይችላል አይችልም ምናምን የሚል ነገር ተነሳ። ከዛ በኋላ አሰልጣኝ ነጻነት መጣ። ከመጣ በኋላ የአሰልጣኝ ነጻነት ምክትል አሰልጣኝ ማን ይሁን ሲባል አሰልጣኙ የራሱን አቀረበ። ቦርዱ ወይም ደግሞ ጽሕፈት ቤቱ ደግሞ የራሱን propose አድርጎ ነበር። የተለያዩ አሰልጣኞችን ክለቡ አቅርቧል። ነገር ግን አሰልጣኙ ሊቀበሉ አልቻሉም። ቦርዱም ደግሞ አሰልጣኙ የሚለውን ሊቀበል አልቻለም። በመጨረሻ ታፈሰ ምክትል አሰልጣኝ ሆኖ ዝግጅት ተገባ፣ ተሄደ። የአብይ ካሳሁን ወደ ዋናው ቡድን የማደግ ነገር እዛ ጋር ቆመ። በኋላ ግን እየቆየ ውድድሩ እየገፋ ሲመጣ ግን ምንም አማራጮች ባልነበሩበት situation ላይ አብይ ካሳሁን ወደ ዋናው ቡድን እንዲያድግ ተደረገ። ታስታውስ እንደሆነ አንተም ደውለህ interview ሳታደርገው አትቀርም አሰልጣኙን፣ እኔ አላቅም ነው ያለው። አብይ ካሳሁን ወደ ዋናው ቡድን ሲያድግ የዋናው ቡድን አሰልጣኝ አያቅም፣ ትዕዛዝ ነው የተፈጸመው። በዛ ምክንያት አብይ ካሳሁን ወደ ቡና ዋናው ቡድን እንዲመጣ ተደርጓል። አብይ ካሳሁን ወደ ዋናው ቡድን ከመጣ በኋላ ምን ሰራ? ምን አደረገ? ምን ሚና ነበረው በክለቡ ውስጥ የሚለውን ደግሞ ስንመለከት ምንም ሚና አልነበረው። ከቡድኑ ጋር አለ እንጂ የሌለ ሰው ነው። ምክንያቱም ሽግግሩ ወይም ሹመቱ ጤናማ አልነበረም። ጤናማ አልነበረም። አሰልጣኙ የሚፈልገው አሰልጣኝ አይደለም የተሾመለት። በኢትዮጵያ ቡናም ሆነ በሌሎች ክለቦች ውስጥ፣ በእርግጥ ኢትዮጵያ ቡና ውስጥ ብዙ ጊዜ በተለይ ከቅርብ ጊዜ ዓመታት፣ በተለይም በእነዚህ 14 ዓመታት ውስጥ ምክትል አሰልጣኝ ቦርዱ ነው መሾም የሚፈልገው። ሲችል በቀጥታ ሳይችል ደግሞ በተዘዋዋሪ እያደረገ እንዲሾም ይደረጋል። ወደ ኋላ ሄጄ ባስታውሳ 2005 ላይ አሰልጣኝ ጸጋዬ ኪዳነ ማርያም የክለቡ ዋና አሰልጣኝ ሆኖ ሲሾም የክለቡ ምክትል አሰልጣኝ ተደርጎ እንዲሾም የተፈለገው በያን ሁሴን የሚባል የቀድሞ የክለቡ ተጫዋች፣ አሰልጣኝ፣ ቴክኒክ አማካሪ፣ ቴክኒክ ዳይሬክተር ሆኖ የሰራ፣ ለክለቡ ባለውለተኛ ከሚባሉ እግር ኳስ ተጫዋቾች ወይም በአመራርነትም የሰራ ሁለገብ ሆኖ መልማይም ነው። አሁን የቅርብ ባለፈው ዓመትም አሁን የተመለመሉትን ከከፍተኛ ሊግ የመጡትን ተጫዋቾች በአብዛኛው የመለመለ ነው። የእሱ የተወሰነ እጅ አለበት። እሱ የሚያከራክሩ ነገሮች ቢኖሩም ነገር ግን በአብዛኛው ግን በተጫዋች ምልመላ ውስጥ አለበትና ለኢትዮጵያ ቡና ሁሉንም ሆኖ የሰራ ሰው ነው በያን ሁሴን። ነገር ግን በዛ ጊዜ ቦርዱ እሱ እንዲሆን ፈለገ። ጸጋዬ ኪዳነ ማርያም ደግሞ በፍጹም አለ። መጨረሻ ላይ ጸጋዬ እንዲያውም የአሰልጣኝነት ልምዱን የአስተዳደራዊ ብቃቱን ተጠቅሞ እሺ እሺ ብሎ ገብቶ ቦርዱ ዋናው ስብሰባ ላይ አቋሙን ቀይሮ ጠበቃቸው።
እነሱ በሙሉ በያን ሁሴን ይደረጋል ብለው ገቡ። እሱ ግን እዛ ጋር ሲቀርብ የእኔ ምክትል አሰልጣኝ ካሊድ መሐመድ ነው አለ። ከጸጌ ጋር ከዛ ጊዜ ጀምሮ ልዩነቶች ነበሩ። መጨረሻ ዓመት ላይም ያው ያ ነገር ተፈጥሮ አንድ ዓመት እያለው የወጣበት፣ ከዛ በኋላ ባሉ ጊዜያቶች ውስጥ እንደዚህ አይነት ነገር ኢትዮጵያ ቡና ውስጥ የተለመደ ነው። አሁንም አብይ ካሳሁን ወደ ኢትዮጵያ ቡና ሲገባ የገባበት መንገድ አሰልጣኙ ፈልጎ ጠቁሞ አይደለም። ግን መሆን ያለበት የትም ዓለም ላይም እየተሰራ ያለው ብዙ ጊዜ ረዳት አሰልጣኞች የሚመርጠው ዋናው አሰልጣኝ ነው። ስለዚህ ዋናው አሰልጣኝ ስላልመረጠው ስላላመጣው እኔ ላይ ሰላይ ነው የተመደበብኝ የሚል ስሜት ይዞ ነበር የሚሰራው። በሁለቱ መካከል ፍጹም ያልሆነ አለመግባባቶች ነበሩ። ተጫዋቾቹ ይሄንን በደንብ ጠንቅቀው ያውቃሉ። ተገሎ training ሲሰራ አንድ ቀን ልምምድ አሰርቶ አያውቅም። አሰልጣኝ ነጻነት በተለያየ ምክንያት የጨዋታ ቀን ተቀያሪ ወንበር ላይ ባልተቀመጠበት ጊዜያት ሁሉ አሰልጣኝ ነጻነት እሱ ተነስቶ እንዳይመራ እያለ ትዕዛዝ ይሰጥ ነበር። የተለያዩ ፎቶዎችን መመልከት ትችላላችሁ። በጨዋታ ወቅት ያሉ እንቅስቃሴዎች፣ ቪዲዮዎች ካሉ ቪዲዮዎችን መመልከት ትችላላችሁ። ብዙ ጊዜ አሰልጣኝ ነጻነት ተነስቶ ሲመክር፣ ምክር እገዛ ሲያስፈልገው የሚገናኝ የነበረው ከታፈሰ ተስፋዬ ነው። አለፍ ካለ ደግሞ ከጸጋ ዛብ አስገዶም ጋር ነው የሚመካከረው። አብይን በፍጹም አያማክርም ነበር። ስለዚህ አብይ በዚህ አይነት መልኩ ወደ ኢትዮጵያ ቡና መጣ። መጨረሻ አካባቢ ላይም በትምህርተ ጥቅስ ውስጥ ሆኖ ከክለቡ ከቡድኑ አባላቶች ጋር ስናወራ አብይ የተናገረው ነገር ነበረ ይባላል። አብይ ነጻነት ክብሬ ከቲሙ ጋር ቀጥሎ ቢሆን እንደ ግል ከቲሙ ጋር የመቀጠል ፍላጎት እንደሌለው ተናግሮ ነበር። በቃ በዚህ ሁኔታ ውስጥ መቀጠል አልቻለም፣ ክለቡም ሊያስተካክል አልቻለም ይህን ሁኔታ። ስለዚህ እሱ የግል ውሳኔውን ወስኖ ነበረ ይባላል። ነጻነት ክብሬን ቢቀጥል አብይን ምክትል አድርጎ በፍጹም አያስኬድም ነበር። ይሄ ብቻ አይደለም እንግዲህ ይሄ አሁን ከአብይ ጋር የተያያዘውን ነው እየነገርኳችሁ ያሉት። አሰልጣኝ ነጻነት ክብሬና የክለቡ ስራ አስኪያጅ ቦርድ ጋር የነበረው ግንኙነት፣ ከነበረው ቡድን መሪ ጋር የነበረው ግንኙነት ምን ነበረ? አሰልጣኝ ነጻነት ክብሬ በኢትዮጵያ ቡና ውስጥ እኔ ባለኝ መረጃ ባለመግባባት ተግባብቶ ሲኖር እንደነበረ ነው የተረዳሁት ያወቅኩት። ይህን ወደ በኋላ ላይ መለስበታለሁ። ጥሩ ጀምር።
በልዩነት ውስጥ የነበሩ ሰዎች ናቸው ሁለቱም። ቅድም የጸጋዬ ኪዳነ ማርያም ተነስቷል እና አሰልጣኝ ጸጋዬ ኪዳነ ማርያም ከኢትዮጵያ ቡና ለመውጣቱ አንዱ ምክንያት የምክትል አሰልጣኙ ጉዳይ ነው። ሁለተኛ ደግሞ ጸጋዬ ኪዳነ ማርያም የሚፈልጋቸው ተጫዋቾች ነበሩ። እነሱ ኮንትራታቸውን እንዲቀጥሉ ለቦርዱ ጥያቄ ያቀረበ፣ ቦርዱ ግን እነዛ ተጫዋቾችን አልተቀበላቸውም። ስለዚህ አሰልጣኙ የሚፈልጋቸውን ተጫዋቾች አምጥቶ ማስቀጠል ካልቻለ የእሱ እዛ ቦታ ላይ መቀመጥ ምንድን ነው ትርጉሙ? ትርጉም የለውም። የሚፈልገውንም ቡድን መስራት አይችልም። ስለዚህ ከኢትዮጵያ ቡና ጋር በዚህ አይነት መልኩ ተለያየ ማለት ነው። እንደገና የአብርሃም መብራቱንም ብትወስደው 1990 ስዩም አባተ ከወጣ በኋላ 1991 ላይ ማነው 1990 የስዩም አባተ ምክትል የነበረው አብርሃም መብራቱ ነው። አብርሃም መብራቱ 1991 ላይ የኢትዮጵያ ቡና ዋናው አሰልጣኝ ሆኖ ተመደበ፣ ስዩም አባተ ስለለቀቀ ማለት ነው። አብርሃም በዛ ቡድን ውስጥ የቆየው ሶስት ጨዋታ ብቻ ነው ያደረገው። አራተኛው ሳምንት ላይ ከቡድኑ ለቀቀና መኩሪያ አሸብርና ኃይሉ ጉራጌው ቡድኑን ተረከቡ እና አብርሃም የዛን ጊዜ ከቡድኑ ጋር የለቀቀበት ዋነኛው ምክንያት እኔ አሁን ባለኝ አቅም ኢትዮጵያ ቡናን ለመምራት የሚያስችል ብቃት የለኝም ብሎ ነው የለቀቀው ኢትዮጵያ ቡናን። እንግዲህ ጫናውን ምን ያህል እንደሆነ መገንዘብ ነው። አሰልጣኞች የሚወጡባቸው መንገዶች የተለያዩ ናቸው። አሁን ወደ አብይም ስትመጣ የመጨረሻዎቹ ጨዋታዎች ላይ ከነፃነት ጋር ምንም አይነት ግንኙነት አልነበረውም። ከታፈሰ ጋር ያወራል፣ ከጸጋ ዛብ ጋር ይነጋገራል። ግን ምክትል አሰልጣኝ ተብሎ ደግሞ አብይ ተሾሟል። ምን ማለት ነው ይሄ? አብይም ከዛ በኋላ ለቋል። በእርግጠኝነት ለቆ ወጣ።
ምክንያቱም ተሳታፊ ካልሆነ፣ ምክትል አሰልጣኝ ብለህ መድበው ኃላፊነት ካልሰጠው የእሱ እዛ ቦታ ላይ መኖር ምንም ምንም ነው ማለት ነው። አንዳንድ ጊዜ ምናልባትም አብዛኞቹ ኢትዮጵያ ቡና ውስጥ የሚወጡም የሚገቡ አሰልጣኞችም even በአሰላለፍ ጭምር የሚመሩት አሰልጣኞቹ በ remote control ነው። እከሌን አስገባ፣ እከሌን አስወጣ። በእንዲህ አይነት መልኩ ቡድን ግንባታ ውስጥ ምንም አይነት ውጤት ልታመጣ አትችልም። አሁን የአብይን ምንድን ነው CV ውን ተመለከትን። አብይ ኢትዮጵያ ቡናን በዋና አሰልጣኝነት ለመምራት ይችላል ወይ? ቡናን ማስተዳደር ይችላል ወይ? ደጋፊው የሚፈልገውን ነገር ማምጣት ይችላል ወይ ስትል ከሱ CV ተነስተህ የምትመለከተው እጅግ ከባድ ፈተና ከፊቱ face ማድረጉን ነው የምትመለከተው። ምክንያቱም ቦርዱ ራሱ ለኢትዮጵያ ቡና አሰልጣኝ ሲቀጥር ብዙ ነገሮችን መመልከት መቻል ይኖርባል። ዝም ብለህ ብቻ በአንድ ወይም በተወሰነ መንገድ ወይም በሌላ መንገድ ወይም ከምንድን ነው አሁን ከወጣው ከመመሪያ ጋር ምናምን ብቻ ማያያዝ ተገቢ ነው እኔ ብዬ አላምንም። ለምሳሌ ዮሴፍ ተስፋዬ የቡና ምክትል አሰልጣኝ ነበረ። ከዛ ዋናው አሰልጣኝ ሆነ፣ ወጣ። ዮሴፍ ያንን ምን ያህል challenge እንደነበረው ግን ደግሞ መስራት ችሏል። ለምን? የቡናን ባህሪ ስለሚያውቅ። ለምን? ተጫውቶ አሳልፏል። በትላልቅ ውድድሮች ላይ የፕሪሚየር ሊግ ተጫዋች ነው። በኢትዮጵያ ፕሪሚየር ሊግ፣ በኢትዮጵያ ሻምፒዮና ላይ ለኮከብ ግብ አግቢነት የሚፎካከር ተጫዋች ነው። ካሰግድ ጋር የነበራቸውን ጥምረት እናስታውሳለን። የተጫዋችነት career ኡን ስትወስደው ከ13 ዓመት በላይ የተጫወተ ተጫዋች ነው። ያንን ተጫዋች ወደ ኃላፊነት ስታመጣው ቢያንስ ብዙ ነገሮችን መረዳት ይችላል። አብይ ግን አሁን ስታመጣው የተጫዋችነት career ኡ በጣም ዝቅ ያለ ነው፣ ወይንም ደግሞ በክለብ ደረጃ ተጫውቶ አላሳለፈም። የእግር ኳስን የተረዳበት መንገድ ፕሮጀክት ላይ በማሰልጠን ነው። ፕሮጀክት ላይ በማሰልጠን ውጤታማ ነው። ትላልቅ ተጫዋቾችን አሳድጓል። ከዛም ባሻገር የኢትዮጵያ ቡናን ከ20 ዓመት በታች ለሻምፒዮንነት አብቅቷል። ይሄ አንድ በጎ ነገር ነው። ለኢትዮጵያ ቡና ይጠቅመዋል። አዎ ይጠቅመዋል። ግን አብይ በዋና ቡድን ውስጥ ቢመጣ ምንድን ነው የሚሰጠው፣ የሚያበረክተው አስተዋጽኦ? ከዛ ይልቅ ከታች በርካታ ተጫዋቾች እነ በፍቃዱ አለማየሁ፣ እነ ይታገሱን ጨምሮ በርካታ ተጫዋቾች ያደጉት በሱ ስር የነበሩ ልጆች ናቸው። የዮሴፍም አስተዋጽኦ እንዳለበት ሆኖ ማለት ነው። ረጅም ጊዜ ዮሴፍ በታችኛው ማን ነው ከ20 ዓመት በታች ስለሰራ ማለት ነው። ስለዚህ አሁን አብይ በዋና የኢትዮጵያ ቡና ትዕግስት በማይፈልግበት፣ ደጋፊው ውጤት በሚፈልግበት፣ ኢትዮጵያ ቡና በታሪኩ እንግዲህ 50 ዓመቱን ዘንድሮ 49 ዓመት ወደ 50ኛ ዓመቱ እየተንደረደረ ነው። በ50 ዓመት ታሪኩ ሁለት ዋንጫ ነው ያነሳው። በጣም በሚያሳፍር ሁኔታ፣ በሚያሳዝን ሁኔታ፣ በሚያስቆጭ ሁኔታ። ይሄ ለምንድን ነው? በርካታ ምን ጊዜ ቡና ደሜ ነው የሚል ደጋፊ ያለበት ቡድን ነው። ቡና ደሜ ነው የሚል ደጋፊ ባለበት ቡድን ውስጥ የቡና ደም ያለው አሰልጣኝ ብቻ ሳይሆን የቡናን ውጤታማነት ማስቀጠል የሚችል አሰልጣኝ ግን ያስፈልገዋል። ክለቡ ግን ያንን ማድረግ አልቻለም። ስለዚህ ውጤቱም fluctuate ያደርጋል፣ ይቀያየራል። ላለመውረድ አንዳንድ ጊዜ እኮ 9ኛና 10ኛ ደረጃ እኮ ይዞ ያጠናቀቀበት ዘመን አለ። ያ ብቻም አይደለም እኮ፣ አሰልጣኝ ቡና ውስጥ ውጤት ከሌለ ልትባረር እንደምትችል እኮ ወይንም ደግሞ መቀመጫው እሳት እንደሆነ የምትመለከተው የ1997ቱን ጨዋታ ወደኋላ 1997 ወደኋላ ተመልሰ አብርሃም ተክለ ሃይማኖት የወጣበትን መንገድ ማየቱ ተገቢ ነው ብዬ አስባለሁ። የቡና የአሰልጣኞች መንበር እሳት መሆኑን፣ አሰልጣኙ ቡድኑ ተሸንፎ ሲወጣ አበበ ቢቂላ ስቴዲየም በተካሄደ ጨዋታ ምራቅ ጨምሮ ሌሎች በጣም በጣም ከባድ ነገሮች ናቸው እንትን ያሉት፣ ከኔ ክብር አይበልጥም ብሎ ነው ቡናን የለቀቀው ወዲያው። So ይሄ ምንን ያሳያል? ኢትዮጵያ ቡና ውስጥ ምን ያህል ውጤት እንደሚፈልግ ነው። ውጤት መፈለጉ ብቻም ሳይሆን እድሜ ካስቆጠር በእድሜ ልክ ደግሞ ውጤታማ መሆን መቻል ይኖርባል። በኢትዮጵያ ሻምፒዮና ዘመን አንድ ጊዜ 1989፣ በፕሪሚየር ሊግ ዘመን 2003 አንድ ጊዜ፣ እንግዲህ ከ1990 ጀምሮ ያሉትን የአሰልጣኞች መቀያየር ስታይ ኢትዮጵያ ቡናን የሚያክል ቡድን ይሄ ውጤት deserve ያደርገዋል ብለህ ጥያቄ ታነሳለህ። ይህን ስትመለከት ደግሞ በዋናነት የምታየው የክለቡን የ management ስራ ነው ወይም የክለቡን የ management ስርዓት ነው ወይንም ደግሞ አሰልጣኞች የሚቀጥሩበት የሚያባርሩበት መንገድ ነው።
ኢትዮጵያ ቡና በትክክል ኮንክሪት በሆነ መንገድ አሰልጣኝ አሰናብቶ ያውቃል ወይንም ደግሞ በኮንክሪት በሆነ መንገድ አሰልጣኝ ቀጥሮ ያውቃል ወይ? የሚቀጥራቸው አሰልጣኞች ለቦታው ምን ያህል ይመጥናሉ፣ ኢትዮጵያ ቡናን ሊያሻግሩ ለውጤት ሊያበቁ የሚችሉ ናቸው ወይ ብለህ ጥያቄ ታነሳል። የሚቀጥለውን የውድድር ዓመት እጅግ ከባድ የሚያደርገውና የአሰልጣኝ አብይን ፈተና እጅግ እጅግ በጣም ከሌላው ጊዜ የተለየ የሚያደርገው በቀጣዩ የውድድር ዓመት ደጋፊው ውጤት ይፈልጋል። ውጤት የሚፈልግበት ዋነኛው ምክንያት 50ኛ ዓመቱን ያከብራል። 50ኛ ዓመትን አይ ነገሩን ነው ከዚህ ጋር ሊያያይዘው ይፈልጋል። ስለዚህ አሰልጣኝ አብይ ምን አይነት ውጤት ነው ማን ነው ይህንን ሁሉ challenge ተቋቁሞ ስኬታማ ሊሆን የሚያስችል ቁመና ላይ ይዞ መጥቷል ወይ? ክለቡስ እነዚህን ሁኔታዎች ታሳቢ አድርጎ ነው ወይ ያመጣው የሚለው መታየት አለበት ለማለት ነው።
በሚገባ ምናልባት የአሰልጣኝ አብይን profile ም አንዳንድ ለመመልከትም የስዊድን የ under 12 አሰልጣኝ እንደነበሩም ከዚህ በፊት CV ያቸው ያሳያል። ምናልባት ግን አብዛኛውን ቆይታቸው እንደተባለው ታዳጊዎች ላይ under 12 የስዊድን 12 ከ12 ዓመት በታች ማለት ነው። እሱን አሰልጣኝ እንደነበሩ አንዳንድ CV ያቸው ያሳያል። እዚህ ክለቡ የአውሮፓ license ናቸው።
ስዊድን ሄደዋል ነው?
No, የስዊድን የ under 12 አሰልጣኝ ነበሩ።
ብሔራዊ ቡድን
አይ፣ የ under 12 አሰልጣኝ ነበሩ።
Under 12 ማለት ምንድን ነው? አልገባኝም።
ከ12 ዓመት በታች አሰልጣኝ ነበሩ። ታዳጊ ላይ አሰልጣኝ ነበሩ። እዛው
እኮ ቡድን ነው፣ በብሔራዊ ቡድን ደረጃ ነው ምንድን ነው አልገባኝም።
አይ፣ በቡድን ደረጃ ነው። 12 ዓመት በታች አሰልጣኝ ነበሩ ስዊድን ላይ።
እሺ፣ ማስረጃ ይፈልጋል። እሺ።
ክለቡ ያወጣው ነው እንግዲህ CV ያቸውን ይፋ ሲያደርግ ክለቡ ላይ ያወጡት ነገር የአውሮፓ ተሞክሮ አለው። ምናልባት ፕሮጀክቶች ላይም እንደተባለው ፕሮጀክቶች ላይም የሰራ ነው። በተለይ ደግሞ ወጣቶች ላይ ትኩረት አድርጎ የሰራ ነው። ግን ብዙዎች የአሰልጣኝነት እድል ቢሰጠው የሚባል ነገር ከዚህ በፊት ተደጋግሞ ሲነሳ ሰማለሁ። እኔ በአንዳንድ ነገሮች ከካሳዬ ጋር የሚመሳሰል ነገር አላቸው የሚባል ነገር አለ ምናምን ሲባል ነበር። ግን አሁን እድሉ ተሰጥቷቸዋል። ምን ያክል ውጤታማ ይሆናሉ ወደፊት የምናየው ጉዳይ ነው የሚሆነው። ግን አሰልጣኝ ነጻነት ክብሬ ጋር እንምጣ። ምናልባት በኢትዮጵያ ቡና ቆይታቸው አሰልጣኝ ነጻነት ክብሬ የተሳካ የሚባል ጊዜን አሳልፈዋል። የክለቡን ትልቁ ነጥብ ያስመዘገቡት እሳቸው ናቸው። በቆይታቸውም እንግዲህ አመት ከምናምን አመት ከ8 ወር አካባቢ ቆይተዋል። በአመት ከ8 ወር ቆይታቸውም የኢትዮጵያን ዋንጫ ለኢትዮጵያ ቡና ማስገኘትም ችለዋል። ግን እነዚህ እኚህ አሰልጣኞች አሁን ፌዴሬሽኑ ባወጣው መመሪያ መሰረት ምናልባት እንደ ምክንያትነት ተደርጎ የተወሰደው ይሄ ነው። License ባለመኖራቸው ምክንያት ይህንን ኃላፊነታቸውን ሊያጡ ችለዋል። ግን እንዴት አጡ? ምናልባት ከዚህ ሌሎች ነገሮችን ማየት አልተቻለም ወይ የሚለውን ነገር ብናነሳው መልካም ነው። ኢትዮጵያ ቡና ሌሎች አማራጮችን ማየት አልቻለም ወይ፣ እንዴት ነው የሚለውን ነገር ማጥራት ያስፈልጋል። License ባለመኖራቸው ምክንያት ነው የወጣው። እንዴት ነው license ባለመኖራቸው ከኢትዮጵያ ቡና ሊወጡ የቻሉት የሚለውን ነገር አጠር አድርገን።
እሺ፣ መልካም። ቀደም ሲል እንደነገርኩ አሰልጣኝ ነጻነት ክብሬ በኢትዮጵያ ቡና ካሰለጠኑ አሰልጣኞች ውስጥ ምንም ልምድ ከሌላቸው፣ አነስተኛ license ካላቸው አሰልጣኞች መካከል አንዱ ነው። ነገር ግን ደግሞ በቆይታቸው ወቅት ደግሞ ውጤታማ የነበሩ አሰልጣኝ ናቸው። ምንም የሚካድ አይደለም። ይሄ ኢትዮጵያ ቡና ውስጥ እኔን ጨምሮ ብዙዎችም አሰልጣኝ ነጻነት ክብሬም እኮ ወደዚህ ኃላፊነት ሲመጣ ቅሬታ፣ ተቃውሞዎች ነበሩ። እምነት አልነበረም። ብዙ ይቆያል የሚል ተስፋ አልነበረም። ምናልባት በጊዜያዊ ተጠባባቂ አሰልጣኝነት መቀጠላቸው የመያዛቸው team ኡን አሁን ላይ ላስመዘገቡት ውጤት የረዳቸው ይመስለኛል። ምናልባት እንደ አሁኑ እንደ አብይ ካሳሁን ከመጀመሪያው ተሰጥቷቸው ቢሆን ኖሮ እንደዚህ ይቆያሉ ወይ በጣም ጥያቄ ነበረ። ነገር ግን ኢትዮጵያ ቡና በአጠቃላይ ልምድ የሌላቸውን አሰልጣኞች በመቅጠር የመጀመሪያው አይደለም። ካሁን በፊትም አብይ እንዲያውም እኮ ታዳጊዎች ላይ ሰርተዋል። በ license ደረጃ B ደረጃ ድረስ ደርሷል። የተሻለ ልምድ አለው። ምንም ልምድ ለሌላቸው አሰልጣኝ ተጫዋቾች እኮ ተመካክራችሁ ስሩ ብሎ ኃላፊነት ሰጥቷል ኢትዮጵያ ቡና 1994። ካሳዬ ወደ አሰልጣኝነት የመጣው በዚህ መንገድ ነው። አሰልጣኝ ካሳዬ የመጀመሪያውን በ1994 የቡና አሰልጣኝ ሲሆን የተሰጠው ሹመቱ ለሱ አልነበረም። አሊ ረዲ ነበረ፣ ሲሞን አባይ፣ መሐመድ ኢብራሂም ኪንግ፣ አሰግድ ካሳዬ በቡድን የተሰጠው ኃላፊነቱ።
በኋላ ላይ ግን ተጫዋቾቹ ተነጋገሩና ኃላፊነቱ ከተሰጣቸው በኋላ "No, no, no፣ ይህን ቡድን ማሰልጠን ያለበት ካሳዬ ነው" ብለው ተጫዋቾቹ መረጡ። እንግዲህ በዛ ዘመን እነዚህ ሁሉ እየተጫወቱ ያሉ ተጫዋቾች ቡድኑን ያሰልጥኑ ብለው ኃላፊነት ሰጥቷል ኢትዮጵያ ቡና። ይሄ ብዙ ክለቦች ላይ ያልታየ ለመጀመሪያ ጊዜ ኢትዮጵያ ቡና ላይ የተደረገ ነገር ነው በዚህ በፕሪሚየር ሊግ ታሪክ ውስጥ። ከዛም በኋላም እንደዚሁ ያልታሰቡ አሰልጣኞችን እየሾመ የመጣበት ሂደት አለ። የአብይ ዛሬ ላይ ብናነሳውም የመጀመሪያው አይደለም። በየጊዜው እንደዚህ አይነት ልምድ የሌላቸውን አሰልጣኞች ለታላቁ ክለብ ኢትዮጵያ ቡና ሹሟል። በተለይ አሁን ያለው አመራር፣ ይሄ አመራር ለምንድን ነው ይሄን የሚያደርገው የሚለውን ወደ በኋላ ላይ እንየው። ነገር ግን ወደ አሰልጣኝ ነጻነት ክብሬ ስመጣ አሰልጣኝ ነጻነት ክብሬ በግል ጥሩ ተናጋሪ ከሚባሉ አሰልጣኞች መካከል ሊመደብ የሚችል አሰልጣኝ ነው። በተለይ በስብሰባዎች ላይ ትልልቅ ሀሳቦችን ያነሳል፣ ይጋጫል። መጋጨት ካለበት የአሰልጣኝ ነጻነት ክብሬና የኢትዮጵያ ቡና ቦርድ አመራር ጋር ጥርስ ውስጥ ወይም በእንትን ውስጥ እንዲገባ ያደረገው ተመስገን ዳና በነበረበት አንድ ስብሰባ ላይ ተመስገን እያለ እሱ ተናግሯል። እንዲያውም ስብሰባው ካለቀ በኋላ coaching staff ውስጥ ያሉ ሰዎች ያው ልምድ ስለሌለው ነው፣ ቤቱን ስለማያውቀው ነው ብለው ከዛ በኋላ ወስደው ለብቻው ነጻነትን ይመክሩት ነበር። አንተ ምን አገባ፣ ዋናው አሰልጣኝ እያለ ለምን ትናገራለህ ምናምን ብሎት እና ነጻነት እንደዚህ አይነት የመናገር ባህል አለው። ከዛ በጊዜያዊነት ለነጻነት ሲሰጠው ኃላፊነቱ ነጻነት ይሄን ኃላፊነት ከማግኘቱ በፊት በነበሩት ጊዜያቶች ውስጥ የቡድኑ አሰልጣኝ የነበረው መጀመሪያ ተመስገን ዳና ነው። በኋላ ላይ ዮሴፍ ነው። ዮሴፍ ከሆነ በኋላ በተለይ ብዙ አለመግባባቶች በዮሴፍና በቡድን መሪው መካከል ነበር። የክለቡ ስራ አስኪያጅ ከአሁን በፊት በቀጥታ ይገቡ ነበር። ከቅርብ ጊዜ ወዲህ በተለይም ያለፈው ቡድን መሪ ከተሾመ በኋላ ግን በሱ አማካኝነት ነው ትዕዛዝ የሚሰጡት። ዮሴፍ ተስፋዬ በአሰልጣኝነት ቆይታው በቀን ሁለት ጊዜ እንዲያሰራ፣ ብሩክ በየነን bench እንዲያደርግ፣ ሌላም ሌላም ትዕዛዝ በቡድን መሪው በኩል ይመጣለት ነበር። እነዛን ሁሉ ጥያቄዎች፣ እነዛን ሁሉ ትዕዛዞች ግን ዮሴፍ አልቀበልም ብሏል። ለዚህ ነው ዮሴፍ ተስፋዬ በኢትዮጵያ ቡድን ቡና ቆይታው ጥሩ ነገር ነው የሰራው። ነገር ግን ከቡድኑ ጋር እንዲቀጥል አልተደረገም። Even የክለቡን ስራ አስኪያጅ የክለቡ ቦርድ ውሳኔ ነው፣ ኃላፊነት ነው እየተባለ ሲነገረው ዮሴፍ no ብሏል። ከዛ አልፎ ተርፎ ለቦርዱ ቅርብ ነን የሚሉ ደጋፊዎች ሁሉ ሳይቀሩ ዮሴፍን እስከ ማዘዝ፣ ትዕዛዝ እስከ መስጠት ሁሉ እንትን ያሉበት፣ ግን ዮሴፍ በፍጹም ኃላፊነቱ የኔ ነው፣ ኢትዮጵያ ቡናን ደግሞ የማውቀው እኔ ነኝ፣ ኃላፊነት እስከሰጣችሁኝ ድረስ ልስራና ልጠየቅ በሚል ውሳኔያቸውን አይቀበልም ነበር። ከዛ በኋላ ዮሴፍ ከቡድኑ ጋር መቀጠል እየቻለ እንዳይቀጥል ተደረገ። በኋላ ላይ ወጣት ቡድኑ ላይ ሁሉ እኮ አልተመደበም ነበር። ውል ስለነበራቸው ብቻ በግድ መጨረሻ ላይ አስቀጠሉት ዮሴፍን። አሁን የታዳጊ ቡድን ነው ምናምን አሰልጣኝ ተደርጓል። ውድድር የሌለበት አሰልጣኝ ነው አሁን ዮሴፍ እታች ያሉ። እንግዲህ ዮሴፍ ተስፋዬ በኢትዮጵያ ቡና ውስጥ ረጅም ጊዜ ከሰሩ የወጣት ቡድን አሰልጣኞች መካከል አንዱ ነው። ኢትዮጵያ ቡና በኢትዮጵያ እግር ኳስ ውስጥ ትልቅ ታሪክ ያለው ትልቅ ክለብ ቢሆንም ነገር ግን በአሰልጣኝነት ደረጃ ግን ያፈራቸው ያበቃቸው አሰልጣኞች የሉትም። ትላልቅ እስቲ አሁን ኢትዮጵያ ቡና ውስጥ አለ ብለህ የምትለው ከኢትዮጵያ ቡና ወጥቶ ትልቅ ደረጃ የደረሰ አሰልጣኝ ማን ነው? ይህን በማድረግ ሂደት ውስጥ ኢትዮጵያ ቡና ኃላፊነት የለበትም፣ ድርሻ የለበትም። ምንድን ነው ያደረገው የቦርድ? ዮሴፍ ከ6 ዓመት በላይ በታዳጊና ወጣቶች ላይ በክቷል፣ ሰርቷል፣ ለፍቷል። ራሱን ደግሞ በአሰልጣኝነቱ ብቻ ሳይሆን በቀለም ትምህርትም እዛው ኢትዮጵያ ቡና ውስጥ እየሰራ አብቅቷል። ወደፊት አሰልጣኝ ይሆናሉ ብሎ አሁን ላይ ኢትዮጵያ ቡና ውስጥ ከሚጫወቱ ተጫዋቾች 90% የሚሆኑት የዮሴፍ ተስፋዬ ልጆች ናቸው። ዮሴፍ ተስፋዬን አሁን አብይን አሁን አንተም ስትናገር under 20 ስዊድን ሰርቷል እያልክ ያልበላንን እያከክን እሱን ለማሳወቅ የምትሄደውን ያህል ርቀት ለዮሴፍ ተስፋዬ ለምን እንደዚህ አልትሄድም? ለምን የለፋበት ነው። ገንዘቡ አውጥቶበታል። ኢትዮጵያ ቡና ጊዜ አጥፍቶበታል። ብዙ ነገር አድርጎበታል ኢትዮጵያ ቡና። በዛ ላይ የክለቡ ምርጥ ከሚባሉ ተጫዋቾች አንዱ የነበረ ነው። ቅድም ጥሩነህ ካሳ ብሎታል። ግን አልተፈለገም። ካሳዬ መጣ። ካሳዬም ሲመጣ እንደዚሁ ካሳዬ በኢትዮጵያ ቡና ውስጥ እንግዲህ 3 ዓመት ቆይቷል። ወደ በኋላ ላይ አነሳዋለሁ። ከአብይ ጋር የሚያያዝ ነገር አለው እንዴት ለሚለው ነገር እንደዚሁ አይፈለጉም። ኢትዮጵያ ቡና ውስጥ ማሊያውን ለብሰው የተጫወቱ ተጫዋቾች ኢትዮጵያ ቡና ውስጥ እንዲቆዩ አይፈለግም። አሁን ላነሳልህ የፈለግኩት የነጻነትን ነጻነት በዮሴፍ ስልጣን ዘመን ብዙ ነገር አይቷል። ብዙ ነገር ተመልክቷል። ብዙ ችግሮችን አይቷል። እሱ ኃላፊነቱ ሲይዝ ይሄ ነገር እሱም ደገመው። እሱም አልቀበልም ማለት ጀመረ። ከቡድን መሪው ጋር የጸብ ያህል ሁል ጊዜ ጸብ ነበር። አይግባቡም፣ አይስማሙም። ቦርድ ድረስ ጸባቸው ደርሶ ቦርዱ ፊት ሁሉ ነጻነት ችግሩን ተናግሯል። እየታዘዝኩ ነው፣ አልቀበልም። ስራ አስኪያጁ መረጃ ሰው ከበውታል። በመረጃ የድጋፍ ሰጪ ሰራተኞች የሚባሉ ክለቡ ጋር አሉ። እነሱ እያንዳንዷን ነገር ለእሳቸው ያደርሳሉ። እሳቸው ደግሞ ያንን እየተከተሉ ይወስናሉ። አንዳንድ እርምጃዎች ይሄዳሉ፣ ርቀቶች ይሄዳሉ። አሰልጣኝ ስራ አስኪያጁና የቡድን መሪው እጅግ በጣም የሚግባቡ በአንድ አፍ የሚያወሩ ሰዎች ናቸው። ቡድን መሪው አሰልጣኝ ስራ አስኪያጁ ያሉትን ያደርጋል። ቡድን መሪው ስራ አስኪያጁ ያሉትን ያደርጋል። በዚህ ምክንያት ኢትዮጵያ ቡና ውስጥ መረጋጋት አልነበረም። ባለፉት ዓመታት አሰልጣኞቹ የእንጀራቸውን ስለሚሉ ምን ስለሚሉ ወጥተው አይናገሩት እንጂ ኢትዮጵያ ቡና ውስጥ መግባባት አልነበረም። አሁን ነጻነት ክብሬ ኢትዮጵያ ቡና ውስጥ እንዲቀጥል ቀደም ሲልም ነግሬያለሁ። አምናም አይፈለግም ነበር ባለው ነገር አምናም አልተፈለገም። ነጻነት የቀጠለው በመከራ ነው። የደጋፊ ጫና ነው ያስቀጠለው ነጻነትን። ዘንድሮም በደጋፊው ዘንድ ያለው ክብር ቦታ ተፈርቶ እንጂ ነጻነት በኢትዮጵያ ቡና ቦርድም ሆነ ስራ አስኪያጅ አመራር ይፈለጋል ብሎ ማለት ከባድ ነው። በቅርብ የሚያውቁት ብዙ ነገር መናገር ይችላሉ ከኔ በላይ። አለመግባባቶች ነበሩ። ነጻነት የሚፈልገውን ተጫዋች ማምጣት አይችልም ነበር፣ አላመጣምም ደግሞ። በመሀል ላይ ምን ተፈጠረ? ዘንድሮ ላይ እነዚህ ከከፍተኛ ሊግ ምናምን የመጡ ተጫዋቾች አሁን የማይሰለፉ ልጆች አሉ። ለምንድን ነው የማንሰለፈው እያሉ በተደጋጋሚ ጊዜ ይጠይቁታል። በኋላ እኔ ያላመጣኋችሁም እኮ ያመጣችሁን ጠይቁ ብሎ እስከ ማለት ደርሷል። ነጻነት የውጭ ተጫዋቾች ሲመጡ አያውቅም፣ የሀገር ውስጥ ተጫዋቾቹ ሲመጡም አያውቁም። ቅድም ጥሩነህ ካሳ ብሏል። በያን ሁሴን፣ ጥላሁን መንገሻ፣ ኤፍሬም ወንደሰን ምናምን ተብሎ መልማይ ኮሚቴ ተብሎ ተመልምሎ ነው እነዛ ልጆች ወደዚህ ክለብ የመጡት። ስለዚህ በምልመላ ውስጥ ሁሉ የለም ነጻነት። አሰልጣኝ፣ ረዳት አሰልጣኝ ሲመረጥ የለም። መጨረሻ ላይ ሀብተወልድ ታስታውሳላችሁ፣ international ውድድር ሲሄድ ሀብተወልድ ነው የመጣለት። ከዚያ በፊት ጥላሁን መንገሻ ነው እንዲመጣለት የተፈለገው። ነጻነት ልምድ የለውም፣ ስለዚህ ጥላሁን ቀረብ ብሎ ቢያግዘው የሚል አስተሳሰብ ነበር። አልቀበልም፣ even ሀብተወልድንም አልቀበልም ብሎ በመጨረሻ ላይ ኤርፖርት ላይ ነው እንዲመጣ የተደረገው ሀብተወልድ። ከዛ በኋላ የሄደው ከቡድኑ ጋር ይሄ ሁሉ ነገር ባለበት ውስጥ ነው ነጻነት ሲሰራ የነበረው። አሁን ላይ ኢትዮጵያ ቡናን ለአንተም interview ሰጥተዋል ስራ አስኪያጁ። አሁንም በራችን ክፍት ነው፣ በፈለገ ጊዜ መምጣት ይችላል። ኢትዮጵያ ቡና ጋር እንዲቀጥል የምንፈልገው ነጻነትን ነው ይላሉ። ነገር ግን እውነት ነጻነትን ይፈልጋሉ ወይ ስራ አስኪያጁ? አዎ፣ እኔ ባለኝ መረጃ አሁን በቅርቡ ነጻነትን ለማናገር ደውለውለት ነበረ ስራ አስኪያጁ። በግል እንገናኝ ነው ያሉት። እሱ ደግሞ ለምን በግል እንገናኛለን?
እኔ የምፈልገው ቦርዱ ነው፣ ቦርዱ ባለበት እንነጋገር ነው ያላቸው።
የክለብ ጉዳይ እንጂ
የግል ጉዳይ አይደለም። በቃ በእርግጥ ስራ አስኪያጁም ያሉት ነገር በአንድ መንገድ ስታየው ትክክል ነው። የክለቡ ስራ አስኪያጅ እሳቸው ናቸው። ያለውን ነገር ለቦርድ የሚያቀርቡት የሚያሳውቁት እሳቸው ናቸው። ሊነጋገሩ መጠየቃቸው አግባብ ሊሆን ይችላል። ነገር ግን ደግሞ ይህን ደግሞ እንዳትል የምትፈልግ የሚባልበት መንገድ ደግሞ ነፃነትም ደግሞ ለምን እምቢ ያላቸው ብለህ ስትል አንደኛ ያላቸውን ግንኙነት ይታወቃል። ሁለተኛ በግል ሲነጋገሩ ደግሞ ከዚህ በፊት የተለያዩ ልምዶች አሉ። አሁን እዚህ ጋር መናገር ማልችላቸው። ስለዚህ እሱን አልፈልግም ከቦርድ ጋር ብሏል። ለምን ነፃነት በዚህ ደረጃ ከእሳቸው ጋር መነጋገር አልፈለግም? ቦርዱስ አምና ሲጠራው ቦርዱ ባለበት ነው ያናገሩት። ዘንድሮ ቦርዱ ስለምን አላናገሩ? አሁን ምክንያት እየተደረገ ያለው የፌዴሬሽኑ ያወጣው የአሰልጣኝ ደረጃ ነው። እውን ይሄ የአሰልጣኝ ደረጃ ባይኖርስ ነፃነት ከቡና ጋር እንዴት ነበር የሚቀጥለው? አሁን የአሰልጣኝ ደረጃው ወጥቷል። እውነት ነው፣ ምንም ግልጽ ነው። አሰልጣኝ ነፃነት ክብሬና ለምሳሌ ዘራይ ሙሉ፣ ታገሱ እንዳለ ምናምን ከዚህ ከአሰልጣኝ ፍቃድ ጋር በተያያዘ ቅሬታ፣ ተቃውሞ ለፌዴሬሽኑ አቅርበዋል። እኛ እዚህ ደረጃ ላይ ያልደረስነው በእኛ ችግር ሳይሆን በፌዴሬሽኑ ችግር ነው። ላለፉት 10 ዓመታት ያህል ምንም አይነት ማሻሻያ ሳይሰጠን ቆይተናል። ከኛ በኋላ ሌሎች መጥተው እኛን አልፈውን ሄደዋል። ይሄ ትክክል አይደለም፣ አግባብ አይደለም የሚል ጥያቄ አቅርበዋል። የፌዴሬሽኑ ከፍተኛ አመራሮች ጥያቄውን ሰምተው ደንግጠዋል። በፍጹም ያልጠበቁት ያላሰቡት ነገር ነው የገጠማቸው። ስለዚህ ይህን ጉዳይ አጣርተን መፍትሄ እንሰጣለን ብለዋል። ይህን ጥያቄ ኢትዮጵያ ቡና በትክክል ነፃነትን ቢፈልግ መጠየቅ ያለበት ጥያቄ ነው። የባለሙያው ችግር አይደለም። ስለዚህ ይሄ ነገር ባለኝ መረጃ እርግጠኛ ባይሆንም በሚቀጥሉት አንድ ወራት 2 ወራት ውስጥ ኮርሱ ለእነዚህ አሰልጣኞች ሊመጣላቸው እንደሚችል እንደሚዘጋጅ የፌዴሬሽኑ ከፍተኛ ባለሙያዎች አመራሮች ቃል እንደገቡላቸው ሰምቻለሁ። ኢትዮጵያ ቡና ግን ለምን መታገስ አልፈለግም? ለምን ቶሎ ብሎ አብይን መቅጠር ፈለገ? ነፃነትን ለምን ሊያግዙ አልፈለገም? ነፃነት እኮ በዚህ 14 ዓመት ውስጥ ካሰለጠኑት አሰልጣኞች ባለፉት 2 ዓመታት ከፍተኛውን ነጥብ ያመጣ ነው። ከፍተኛውን ውጤት ያመጣ ነው። በአነስተኛ ክፍያ የሚሰራላቸው አሰልጣኝ ነው። ለኢትዮጵያ ቡና አሁን ካለበት ችግር አኳያ ትክክለኛው ሰው ነው ነፃነት። ግን ለምን አቻኩለው ወደዛ ሊሄዱ ፈለጉ ብለህ ካልክ ቅድም የነገርኩ ምክንያቶች ስላሉ እንጂ license ኡ ግዴታ ሆኖባቸው አይደለም። ኢትዮጵያ ቡና እኮ ከዚህ በፊት ራሱ ነፃነት ካፍ ውድድር ላይ ኮንፌዴሬሽን ላይ እኮ ሲሄድ ምን ሌላ license ያለው ሰው አድርጎለት አይደል እንዴ ውድድሩን የተሳተፈው? ከዚህ በፊት ካሴ እንደዚህ አድርጎለት የለ እንዴ? አግዟል አይደል እንዴ? ልምድ አለው ኢትዮጵያ ቡና። ያን ልምዱ አሁን ስለምንድን ነው መጠቀም ያልቻለው? ነፃነት እኮ እነዚህን ኮርሶች ማግኘት ይችላል፣ መብትም አለው። ነገር ግን እንደነገርኩ ዋናው ችግር license ኡ ሳይሆን እዛ ጋር በሁለቱ መካከል የነበረው ጤናማ ያልሆነ ግንኙነት ነው እንጂ ነፃነት ከኢትዮጵያ ቡና ፍላጎት ቢኖር መቀጠል የሚችሉበት እድል ነበራቸው። እንዳልኩ ግን ኢትዮጵያ ቡና ነፃነትን ያልፈለገው ለምንድን ነው? አንደኛ ቀደም ሲል የነበራቸው ግንኙነት ጤናማ ስላልነበር፣ ሁለተኛ ነፃነት ክብሬ ከኢትዮጵያ ቡና ጋር ቢቀጥል እሱ ከፍተኛ ክፍያ ይጠይቃል። ከዚህ በኋላ የሚመጡ ተጫዋቾች በሙሉ እሱ የሚያቀርባቸው ናቸው። የሚመጡት ተጫዋቾች ደግሞ ከፍተኛ ክፍያ ይጠይቃሉ። ኢትዮጵያ ቡና ደግሞ አሁን ላይ ይሄን ማድረግ አይችልም። ከፍተኛ የፋይናንስ እጥረት ችግር አለበት።
አምናም ነጻነትን ትቶ እሱ በጎን ያመጣው ከከፍተኛ ሊግ ከምናምን ነው ያመጣው። ኢትዮጵያ ቡና ምንጊዜም ወደ ውጭ ማየት ሲጀምር የሚያየው ኪሱን ነው መጀመሪያ። ለዛ የሚመጣጠን ፍለጋ ነው ወደ ውጭ ወደ ከፍተኛ ሊግ የሚያየው። ታስታውሳላችሁ አይደል? ተመስገን ዳና ሲመጣ እኮ በአቡበከር ምናምን የሆነ ገንዘብ ተገኘ። ገንዘብ ሲገኝ በሙሉ ያመጣቸው ተጫዋቾች በሙሉ ከየት ነው? ኪሱ ሲሞላ ወደ ፕሪሚየር ሊግ፣ ኪሱ ሲጎል ወደ ውጭና ወደ ከፍተኛ ሊግ ይወርዳል የክለቡ አመራር። ይሄ ችግር የኢትዮጵያ ቡና ያለፉት 14 ዓመታትም የነበረ ችግር ነው። ከፋይናንስ ጋር እየታገለ ያለ ክለብ ነው። ኢትዮጵያ ቡና ባለፉት 14 ዓመታት አይታችሁ ከሆነ ከአሰልጣኝ ጸጋዬ ኪዳነ ማርያም በኋላ በኢትዮጵያ እግር ኳስ ታሪክ ውስጥ ትልቅ የሚባሉ በጣም ልምድ ያላቸው አሰልጣኞች ቀጥሮ አያውቅም። ወደ ውጭ ነው የሚሄደው። ወጣት አሰልጣኞች ነው የሚያመጣው። ልምድ የሌላቸው አሰልጣኞችን ነው የሚያመጣው። ይሄን ሁሉ የሚያደርጉት የክለቡን የፋይናንስ ደህንነት ለመጠበቅ ነው። በአንድ በኩል ትክክል ናቸው። ነገር ግን ይህን ደግሞ ለሕዝቡ ማስረዳት ማሳወቅ ያስፈልጋል። ኢትዮጵያ ቡና ትልቅ የፋይናንስ ችግር አለበት። በዚህ በየጊዜው እየናረ ካለው የፋይናንስ እንትን ጋር መሄድ አልቻለም። ለዚህ ነው ትላልቅ አሰልጣኞች፣ ትላልቅ ተጫዋቾች ክለብ ውስጥ እንዲቆዩ ማይችሉት ማይፈለገው። ይሄ ኢትዮጵያ ቡና ላይ መሰረታዊ ሁለተኛው ችግር ነው። ስለዚህ ነጻነት ቢቀጥል ገንዘብ ይጠይቃል። የሚያመጣቸው ተጫዋቾችም እሱ ነው የሚሆነው። ስለዚህ ከዚህ ጋር ተያይዞ ስለማይፈለግ እቺ አጋጣሚ ስትገኝ መግፋት ተፈለገ ነጻነትን። ይሄ ነው። ሌላው ከአሰልጣኝ ጋር ተያይዞ ኢትዮጵያ ቡና ውስጥ የሚነሳው ችግር ባለፉት 14 ዓመታት 14 አሰልጣኝ ቀጥሯል ኢትዮጵያ ቡና። በየዓመቱ አንዳንድ አሰልጣኝ እንደማለት ነው። ጊዜያዊነት የተሾሙትን ስታይ ደግሞ ቁጥሩ ከዚህ ይበልጣል። ይሄ ሁሉ የሚሆነው ለምንድን ነው? ይህን ሁሉ እያደረገ ያለው ማን ነው ብለህ ካልክ ጽሕፈት ቤቱና ቦርዱ ነው። አንተ የምትሾመው የምትሸረው ለተሻለ ነገር ከሆነ የተሻለ ነገርን ማምጣት ካልቻልክ ይሄ ቦርድ ከዚህ በኋላ ለምንድን ነው የሚሾመው? ራሱ ነው መነሳት ያለበት፣ ራሱ ነው resign ማድረግ ያለበት ቦርዱ። በቃ 14 ጊዜ እድል ተሰጥቶ 14 ጊዜም ካልተሳካልህ በምን መስፈርት ነው አንተ ከክለቡ ጋር የምትቀጥል? ለምንድን ነው የሚሳሳተው ቦርዱ ብለህ ካልከኝ ደግሞ አማካሪ የላቸውም። አሰልጣኝ ስራ አስኪያጁ አቶ ገዛኸኝ ወልዴ ወደ ኢትዮጵያ ቡና ከመምጣታቸው በፊትም በኢትዮጵያ ስፖርት ውስጥ የትኛውም የኃላፊነት ቦታ ላይ ያልነበሩ፣ ከእግር ኳስ ጋር ምንም ግንኙነት የሌላቸው ሰው ናቸው። ወደ ክለብ ስራ አስኪያጅነት ከመጡ በኋላም ዘርፉን ስለማያውቁት እያጠፉ እየተማሩ ያሉ ሰው ናቸው። እሳቸው ናቸው በአብዛኛው propose የሚያደርጉት። ስለዚህ እሳቸው ያቀረቡት ነገር ሁልጊዜም እንዴት ውጤታማ ሊሆን ይችላል? ከዛ በኋላ ቦርዱም ቢሆን የአስተዳደር ሰዎች እንጂ የቴክኒክ ሰዎች አይደሉም። ስለዚህ ቢያንስ አንድ ክለብ ኢትዮጵያ ቡናን የሚያክል ትልቅ ክለብ እንዴት የቴክኒክ አማካሪ አይኖሩም? እንዴት የቴክኒክ department አይኖሩም? እንዴት የቴክኒክ ዳይሬክተር አይኖሩም? የሆነ ወቅት ላይ ሲወቀሱ ጀመሩት፣ ከዛ በኋላ አቆሙት። ከዛ በኋላ በሙሉ ቦርዱ ነው የሚወስነው። ቦርድ ስንል ደግሞ አጠቃላይ ቦርዱ አይደለም፣ የተወሰኑ ጥቂት ሰዎች ናቸው ይሄን የሚወስኑት። እሺ እነሱ የሚወስኑ መብቱ ተሰጥቷቸዋል፣ ስልጣኑ ተሰጥቷቸዋል፣ አድርገውታል። ግን ያደረጉት ነገር ሳይሆን ሲቀር ደግሞ resign ማድረግ ያስፈልጋል፣ መልቀቅ አለባቸው። ስለዚህ ኢትዮጵያ ቡና ውስጥ በአጠቃላይ እንደ ከዚህ ከአሰልጣኝ ዝውውር ጋር ተያይዞ ትልቁ ችግር እየፈጠረ ያለው ወይም ትልቅ ተጠያቂ መሆን ካለበት መሆን ያለበት የስራ አመራር ቦርዱ ነው ማለት ይቻላል።
መልካም፣ እንደው እዚህ ጋር ከነጻነት ክብሬ ጋር ያለው ነገር ከስራ አስኪያጁ ጋር እኔም ቆይታ አድርጌም ስለነበረ ምናልባት እሳቸው የሚሉት ያው ግልጽ ነው። በእርግጥ ከ license ጋር የተያያዘ ነገር እንደሆነ ግልጽ ነው። ግን ከዛ በኋላ ያሉትን ነገሮች ለማስቀመጥ፣ ከዛ ጀርባ ያሉትን ነገሮች ለማስቀመጥ ሞክራል። አንተም እንዳነሳው ግን ምናልባት ይህንን ነገር አሟልቶ ከተገኘ አሁንም በራችን ክፍት ነው ያሉት ነገር አለ። ነጻነት ክብሬ license ኡን የሚያሟላ ከሆነ አሁንም ኢትዮጵያ ቡና አሰልጣኝ በሚፈልግበት ሰዓት ቀዳሚ ምርጫችን የሚሆነው አሰልጣኝ ነጻነት ክብሬ ነው። እሱ ጋር የተለያየንበት ምክንያት የብቃት ማነስ አይደለም። በኢትዮጵያ ቡና ውስጥ ትልቅ ስራዎችን ሰርቷል።
የምንፈልገውን አይነት ውጤትም አስመዝግቧል። ግን ደግሞ አሁን ባለው ሁኔታ ላይ አውጥተን አውርደን እዚህ ውሳኔ ላይ ደርሰናል የሚል ነው። ምክንያት ለአብይም የሰጠ ነው፣ ምናልባት እድል ለመስጠት በሚመስል መልኩ ነው ያንን ነገር ያደረግነው ነው የሚሉት እሳቸው። ግን ደግሞ ምናልባት ለማስቀጠል እንኳን አንዳንድ ነገሮች የሚነሱ አሉ። እዚህ ጋር ለማስቀጠል የፌዴሬሽኑ ያወጣው ሕግ አለ። ከ license ኡ ጋር ተያይዞ የአንድ አመት ውል ያላቸው C ም የያዙ B ም የያዙ መቀጠል ይችላሉ የሚባል ነበር። ነገር ግን አሰልጣኝ ነጻነት ክብሬ ደግሞ ከኢትዮጵያ ቡና ጋር ውላቸው ተቋርጧል። በዚህ ምክንያት እሳቸው ጋር መቀጠል እንዳልተቻለ ስራ አስኪያጁ ጨምረው የእሱን ነገር አስረድተዋል። ያም ሆኖ ይህ ግን እንግዲህ አሰልጣኝ ነጻነት ክብሬ በዚህ ምክንያት ከኢትዮጵያ ቡና ጋር ተለያይተውናል። ግን እንደተባለው አንዳንድ ነገሮች ሊኖሩ ይችላሉ። ምናልባትም ኢትዮጵያ ቡና ውስጥ ባለፉት አመታቶች እንደነዚህ አይነት ነገሮች ይሰማል። አሰልጣኞች መቀየር ግን ደግሞ የሚፈለገውን አይነት ውጤት አለመምጣት አሁንም ዘወር ብሎ ራሳቸውን ማየት ያለባቸው ይመስላል። በተለይ ደግሞ አመራሮቹ በደንብ በደንብ ራሳቸውን መገምገም የሚጠበቅባቸው። ኢትዮጵያ ቡና ሁሌም ቢሆን አመቱ ሲጀመር ዋንጫን አልሞ ነው የሚጫወተው፣ ግን አመት ሲያልቅ ዋንጫ የለም። ይሄ ደግሞ የኢትዮጵያ ቡና ያለፉት አመታቶች ልምድ ናቸው። ግን እስከ መቼ ነው ኢትዮጵያ ቡና ዋንጫ ሳያገኝ? ምናልባት ከሱ በኋላ የመጡት የክልል ክለቦች በመጡበት አመታቶች እኮ የኢትዮጵያ ንግድ ባንክ ማንሳት ይችላል። በመጡበት አመታቶች የኢትዮጵያ መድንም ከጥበቃ በኋላ ዋንጫ እያገኙ ነው። ኢትዮጵያ ቡና ግን አሁንም አንዲትን የፕሪሚየር ሊግ ዋንጫ ይዞ እስካሁን የቀጠለበት ሁኔታ ነው ያለው። ግን አመራሩ አሁንም ያንን ነገር የመቀየር ትልቅ ኃላፊነት አለበት። ግን እስከ መቼ ይሆናል? አሁንም ወደፊት የምናየው ጉዳይ ነው። ግን ጥሩዬ፣ ምናልባት መሌ ስለ ነጻነት ክብሬ ያነሳቸው ጉዳዮች አሉ። ከእሱ ጋር እያይዘህ አሰልጣኝ አብይ ካሳሁንስ መጻኢ ተስፋቸው ምን ይሆናል? ምን ሊሆኑ ይችላሉ? በኢትዮጵያ ፕሪሚየር ሊግስ እንዴት ሊሳካላቸው ይችላል? ምናልባት በኢትዮጵያ ፕሪሚየር ሊግ ከዚህ በፊት ነጻነት ክብሬንም እያነሳን ነበረ። ልምድ የሌላቸው አሰልጣኝ ናቸው፣ ግን እድሉ ተሰጥቷቸው ባገኙት እድል ተጠቅሞበታል። አሰልጣኝ አብይስ ያንን እድል ተጠቅመው ውጤታማ ይሆናሉ ወይ የሚለው ጥያቄ ነው ዋናው ጥያቄና እሱን አጠር አድርገን ለማንሳት።
አመሰግናለሁ። ምናልባት ቅድም ካነሳችሁት ነጥብ ላይ የነጻነት ክብሬ ነጥብ ያስመዘገበው reshuffle ከተደረገ በኋላ ነው ወይስ ከዛ በፊት ያለው ነው?
አይ፣ ከዛ በፊት።
ከዛ በፊት ያለው ከሆነ ደግሞ የክለቡ ሪከርድ አይደለም። የክለቡ ሪከርድ የ2003ቱ የውበቱ አባተ ቡድን ነው፣ 61 ነጥብ ያለው ማለት ነው። Reshuffle ከተደረገ በኋላ የዘንድሮ ደግሞ ከ2004 በኋላ፣ okay፣ ከ2004 በኋላ ለመጀመሪያ ማን ነው ከፍተኛ ሊሆን ይችላል፣ ግን አጠቃላይ ከፍተኛ አይደለም ለማለት ነው። እና በእርግጠኝነት እኔ ደግሞ በማቀው መረጃ ወይም በማቀው አግባብ ደግሞ በእርግጠኝነት ነጻነት ይሄ የኢትዮጵያ እግር ኳስ ፌዴሬሽን ያወጣው መመሪያ ተግባራዊ ባይሆን ኖሮ ነጻነት ክብሬ በእርግጠኝነት ኢትዮጵያ ቡና ጋር አይቀጥልም። መላኩ ያላቸው ነገሮች አሉ። ከዛ ባሻገር ግን በእርግጠኝነት ነጻነት ክብሬ ከኢትዮጵያ ቡና ጋር መቀጠል የሚችልበት መደላደል አልነበረውም። እንግዲህ ኢትዮጵያ ቡና ትላልቅ አሰልጣኝ ቀጥሯል። የውጭ አሰልጣኝ ቀጥሯል። ወጣት አሰልጣኝ ቀጥሯል። ተጫዋቾች ተዋድነው ወይንም ደግሞ senior የሆኑ ተጫዋቾች ቡድኑን እንዲመሩ ተደርጓል። ግን ውጤት የለም። አሁን ይሄ ማነው አብይ ወጣት አሰልጣኝ ነው ተብሎ ነው የመጣው፣ ወይንም ደግሞ እየሰራ የነበረው ከወጣቶች ጋር ነው። ዮሴፍ ተስፋዬም ከታችኛው team ላይ ነው ሲሰራ የነበረው። ወጣት አሰልጣኞችን ማብቃት ከሆነ እነዛን ለምን አይታገሷቸውም ነበር? ከዚህ ቀደም ያሰለጠኗቸው ወጣት አሰልጣኞች አሉ። እነዛን ለምን አይታገሷ? ማብቃት ከሆነ ውጤት አጣል፣ ውጤት የለም። ውጤት እስከሌለ ድረስ ያንን ብታበቃቸው ትልቅ አሰልጣኝ እንዲሆኑ ማድረግ ይቻል ነበር። ለምሳሌ በኢትዮጵያ እግር ኳስ ታሪክ ውስጥ ቅድምም እንደተናገረው እንግዲህ ከኢትዮጵያ ቡና ውስጥ ወጥቶ ትልቅ ደረጃ የደረሰ አንድም አሰልጣኝ የለም። በተቃራኒው ደግሞ ከቅዱስ ጊዮርጊስ ወጥተው ትልቅ ደረጃ የደረሱ አሰልጣኞች አሉ። አብዛኞቹ በኢትዮጵያ እግር ኳስ ውስጥ ያሉ ትላልቅ አሰልጣኞች ከጊዮርጊስ የወጡ ናቸው። አስራትን በለው፣ ካሳሁን ተካን በል፣ ማነው ገብረመድህን ኃይሌን በለው፣ ስዩም አባተን በለው፣ ስዩም ከበደን በለው፣ ሸዋንግዛውን ብትጠራው፣ ሌሎችም እነ ታደሰ ስትጠራ ጊዮርጊሶች አሰልጣኝ ማብቃት ችለዋል ብለህ ልትናገር ትችላለህ። ምክንያቱም የእነሱ legend ተጫዋቾች ሲወጡ ስኬታማ አሰልጣኝ ይሆናል። ኢትዮጵያ እግር ኳስ ውስጥም አሻራቸው legacy ያቸውን እንመለከታለን። በተመሳሳይ ሁኔታ ኢትዮጵያ ቡና ትልቁ ክለብ ነው። በርካታ ደጋፊ አለው። አይደለም ከሀገር ውስጥ የውጭም፣ እንደውም የክለቡ ሰዎች እንዳሉት አፍሪካ ውስጥ ዓለም ላይ 6 ሚሊዮን ደጋፊ አለን ያሉት። ያን የሚያክል ቡድን ግን አሰልጣኝ ማብቃት አልቻለም። አሰልጣኝ ባለማብቃቱ የተነሳ በእንዲህ አይነት መልኩ እየተመዘገበ ላለው ውጤት አንዱ ማሳያ፣ አንዱ ምክንያት ነው። እና ይሄ አሁንም ቡናን የትም ሊያደርሰው አይችልም፣ ወይም ወደፊት ሊያራምደው አይችልም፣ ወይንም ደግሞ የሚፈለገውን ስኬት ለማምጣት አይችልም። ስለዚህ ያለው አማራጭ አንድ ቦታ ላይ ቆም ብሎ ማሰብ፣ ሁለተኛ ደግሞ የአመራር ለውጥ ማድረግ ለኢትዮጵያ ቡና ከዚህ የበለጠ የተሻለ ጊዜ የለም። ለምሳሌ እኮ የ2003ቱ የሻምፒዮንነት ውጤት ሲመዘገብ እኮ የክለቡ ፕሬዚዳንት የነበረው አቶ ኤልያስ ነው። ወጣት አሰልጣኝ ነው። ለምን ውጤት ያ ውጤት እንዴት ተገኘ? ለምን ተገኘ? በምን መልኩ ተገኘ? ማን አስገኘ? የሚለውን ስታነሳ የአመራሩን የማኔጅመንቱን ጥንካሬ የምታጎላባቸው መንገዶች አሉ። ከዛ በኋላ ያሉት አመራሮች ቦርዱን ጨምሮ ስራ አስኪያጁን ጨምሮ ኢትዮጵያ ቡናን የተሻለ ደረጃ ላይ ምንድን ነው የተገኘው? የተገኘው እኮ አንድ የጥሎ ማለፍ ዋንጫ ነው አምና። ከዚያ ውጭ የተገኘው ዋንጫ ምንድን ነው? ስለዚህ ያ አንዳንድ ጊዜ እኮ ችለህ ከሰራ ውጤታማ ትሆናል። ባልቻልክበት ሁኔታ ደግሞ በራስ መንገድ ሌላ የደጋፊው ተጽዕኖ ወይም ጫና ሳይመጣ እኮ በራስ መንገድ በጨዋ ደንብ ለክለቡ ሕልውናና ክብር ስትል resign ታደርጋለህ። ይህ የሰለጠነው ዓለም መንገድ ነው። የቡና አመራሮች ውጤታማ መሆን አልቻሉም። በዚህ ሁሉ ዓመታት ውስጥ የተመዘገበውን ውጤት በዚህ ሁሉ ዓመታት ውስጥ በተመዘገበው ደካማ ውጤት ውስጥ አመራሩ አለ። አመራሩ ካለ ለምንድን ነው resign የማያደርገው እና ይህ የማይሞከረው? ይኸው እነሱ ከወጡ በኋላ ሌላ አመራር መጥቶ ውጤት ተገኝቷል። ስለዚህ ደግሞ አሰልጣኝ ብቻ ከምትቀያየር አመራሩ ላይም ለውጥ አድርገህ ደግሞ ወደ ውጤት መምጣት መቻል ይጠበቅብሃል የሚለውን ማየት ይችላሉ። እና የአሰልጣኝ አብዩ እኔ መምጣቱ እኔ ክፋት የለውም፣ ግን experience የሚባል ነገር አለ። ባለፈውም ብላቸዋል። የፕሪሚየር ሊጉን ልምድ ማወቅ ይጠይቃል ብላቸዋል። So ያ አንዱ challenge ሊሆን ይችላል። ከሁሉም በላይ ግን እኔ ለአብይ የምሰጋል የሚፈልገውን ቡድን ሰርቶ በዚህ አንድ ዓመት ውስጥ ለዛው milestone ን በምታስቀምጥበት ዓመት ውስጥ ውጤታማ ይሆናል ብሎ ለመናገር ትንሽ ያስቸግረኛል። ብዙ ፈተናዎች አሉት። ቀላል አይደለም። በርካታ ረጃጅም እጆች ከተለያዩ አቅጣጫዎች አሰልጣኞች ላይ ያ ሁላ በሆነበት ሁኔታ በቀላሉ ውጤታማ ይሆናል የሚል ስጋትም ፍራቻም አለኝ። ምክንያቱም ከቡና ባህሪም ተነስተ የምትመለከተውም ነገር ያንኑ ስለሆነ ማለት ነው። በኢትዮጵያ ማነው በኢትዮጵያ ቡና ታሪክ ውስጥ ብቻም አይደለም የአሰልጣኝ ተጫዋቾች ቡድንን መምራት የቻሉት ወይም ለተጫዋቾች ቡድኑን ምሩ ተብሎ የተሰጠበት አጋጣሚ የ1994ቱን መላኩ አንስቶታል። ግን ደግሞ በኢትዮጵያ እግር ኳስ ታሪክ ውስጥ ተጫዋቾች ቡድን እንዲመሩ እድል ተሰጥቷቸው አሸንፈው ግን ደግሞ በዚያ ያልቀጠሉበትም ታሪክም ወደ ኢትዮጵያ እግር ኳስ ውስጥ እንመለከቷል። ለምሳሌ የ1985ቱን ኢትዮጵያ መድን ስታነሳው በአፍሪካ ክለብ ሻምፒዮና አንዱም ረጅም ጊዜ ለተጓዘበት ምክንያቱ ተጫዋቾች እየተጫወቱም አሰልጣኝ ሆነው የመሩት ቡድን ስለነበረ ነው። ናሚቢያውን ያንግ ዋንስን 7-0 ሲያሸንፉ ቡድኑን የመራው አሰልጣኝ አይደለም፣ ቡድኑን የመሩት ተጫዋቾች ናቸው። ግን ያንን ውጤት ተከትሎ ቡድኑ ግማሽ ፍጻሜ ሲደርስ ምንድን ያደረገው ክለቡ? No፣ በዚህ አይነት መልኩ ስጋት ይኖረናል ብለው ውጤቱም ስላጓጓቸው ሀጎስ ደስታን ያመጡበት ታሪክ አለና እቺንም ለማካተት ነው። ግን በአጠቃላይ ትክክለኛው የአሰልጣኝ ቅጥር በአንድ ቡድን ውስጥ ኢትዮጵያ ቡናን ጨምሮ በአንድ ቡድን ውስጥ ትክክለኛው መንገድ የጊዜ ገደብ እስካልተሰጠ ድረስ ውጤታማ መሆን አይቻልም። የሚፈለገውን ውጤት ማምጣትም አዳጋች ነው የሚል ለምሳሌ ሩቅ መሄድ አይቻልም። የዘንድሮውን መድን ጥሩ ምሳሌ አድርገው የመድን የ3 ዓመት የፕሮጀክት ውጤት ነው የፕሪሚየር ሊግ በታሪኩ የመጀመሪያው ሻምፒዮን የሆነው። ኢትዮጵያ ቡና እንደተባለው ለካሳ የ4 ዓመት እድል ሰጠው፣ ግን አልጨረሰውም። በ3 ዓመቱ ወጣ። ውጤ የሚፈለገውም ሌሎች ነገሮች ካሳይ ላይም ተጽዕኖ የፈጠሩ ጉዳዮች ስለነበሩ ማለት ነው። In general ግን ወጣት አሰልጣኝም ይምጣ፣ ልምድ ያለውም አሰልጣኝ ይምጣ፣ የውጭ ሀገር አሰልጣኝም ይምጣ የጊዜ ገደብ ከሙሉ ነፃነት ጋር መስጠት ተገቢ ነው። ነፃነት ሳትሰጠው ነፃነትን መመኘት አትችልም። ነፃነትን ሳትሰጠው ነፃነትን በኢትዮጵያ ቡና ውስጥ ማስቀጠል አትችልም። ስለዚህ አሰልጣኝ ውጤታማ እንዲሆንልህ ከተፈለገ የአመራሩ የጊዜ ገደብ እንዳለ ሆኖ ለአሰልጣኝ የሚሰጠው የውል ዘመን ራሱ ከግምት አሁን አብይ የተሰጠው ይህም ስንት የ1 ዓመት ውል እኮ ነው። አዲሱ መመሪያ ተግባራዊ ይሆናል 2019 ላይ ይህ license ካልሆነ ተብሎ ማነው ካልሆነ ማሰልጠን አይችሉም። ስለዚህ ኢትዮጵያ ቡና በሚቀጥለው ዓመት በእርግጠኝነት አሰልጣኝ እንደሚቀይር ከወዲሁ ማረጋገጫ አግኝተናል። ምክንያቱም አብዩን ለአንድ ዓመት ነው ያስፈረሙት። የእሱ የ license ደረጃ B ነው። ስለዚህ ኢትዮጵያ ቡና ገና የ2018ን ውድድር ሳይቀይር ለ2019 አሰልጣኝ እንደሚቀይር አረጋግጧል።
እዚች ጋር ላድርግና እኔም ጠቅለል ነው የማደርገው። ስለ አብይ አሁን ያነሳው ቅድም አሁን ነጻነትን ላለመፈለጋቸው ይሄ ነው እኮ ማስረጃው። የአንድ አመት ውል ስትሰጠው አንድ አመት በኋላ ኮርስ ሊሰጥ ይችላል። ስለዚህ በዛ ወደ B ወደ A ያድጋል ብለው ነው ለአብይ ይህን ያህል ርቀት ሄደ ኃላፊነት የምትሰጠው። አብይ ለቡና ማን ነው? ምንድን ነው? ከአብይ እኮ ነጻነት ይበልጣል። ከአብይ እኮ ዮሴፍ ተስፋ ይበልጣል ለቡና። ለእነዚህ ሰዎች ያላረከውን ለዚህ ሰው ይህን ያህል ርቀት ሄደ ይሄን የምታደርገው ለምንድን ነው? ነጻነትንም ብትታገሰው እኮ አሁን ነሐሴ ላይ ኮርሱን ሊወስድ ይችላል። የ B ምንም ማስረጃ የለም።
ሊቆይ የሚችለው ግን ያው የሚቀጥለውን ዓመት
No፣ የሚቀጥለው ዓመት መጨረሻ ላይ ደግሞ ይሰጣል። በየዓመቱ license ያድጋል። እያሳደጉ አምጥተዋቸዋል እኮ በቃ። ግን ዋናው ነገር ይሄ አይደለም። አሁን ከምንም በላይ መታሰብ ያለበት ኢትዮጵያ ቡና ውስጥ መቅደም ያለበት ኢትዮጵያ ቡና ነው። እኛም ዛሬ በዚህ ደረጃ የምንናገረው ኢትዮጵያ ቡናን በድፍረት መናገር ይችላሉ። ስራ አስኪያጁ ከሚያውቁትም የቦርድ አመራሮች፣ በተለይ አንዳንድ የቦርድ አመራሮች ከሚያውቁት በላይ እኔም አውቀዋለሁ። ውስጠ ሚስጥሩን በደንብ አውቀዋለሁ። ለቡና አሁን እየተካሄደ ያለበት መንገድ አልጠቀመውም፣ አሁንም አይጠቅመውም፣ ወደፊትም አይጠቅመውም። መቆም መቻል አለበት። ቡድን በየዓመቱ እያፈረስክ እየገነባ አይቻልም። በየዓመቱ አሰልጣኝ እየቀያየርክ እንዴት ወዴት ነው የምትሄደው? አይቻልም። ቅድም ጥሩነህ ብሎሃል። መድን ያን ጊዜ ያ ቡድን አራት ውስጥ እስኪገባ ድረስ መጓዝ የቻለው ቡድኑ የተሰራ ስለነበር፣ ቡድኑ ስላልፈረሰ ነው። አሰልጣኝ ተቀይሯል፣ ቡድኑ ግን አልፈረሰም። የነበሩት ልጆች ነበሩ እዛ team ላይ 2፣ 3፣ 4 ዓመት የነበሩ ልጆች ነበሩ። ቅዱስ ጊዮርጊስ 2008 ሶስት አሰልጣኝ ቀይሮ ዋንጫ በልቷል። ግን ቡድኑ አልፈረሰም። ቡድኑ ውስጥ ያሉ ተጫዋቾች ለ5 ለ6 ዓመት በላይ አብረው የነበሩ ናቸው። ስለዚህ አንዳንድ ጊዜ እንደዚህ የችግር ጊዜን እኮ የምትወጣው በእንደዚህ ነው። ቡድኑ ሲቆይልህ አብረህ መሄድ ትችላለህ። አሁንም የነጻነት ክብሬ ቡድን እኮ ይነስም ይብዛም ከዮሴፍ በኋላ የመጡት ኒኮላ ገነቡት። ከዛ 2016 ላይም ይህ ቡድን በአብዛኛው ቆየለት ዘንድ የሆነ ነገር አየን ኢትዮጵያ ቡና ላይ። እንደዚህ ነው ቡድን እየተገነባ ያለው። አሁን ባለው መረጃ ኢትዮጵያ ቡና ከግማሽ በላይ የሚሆኑ ልጆች፣ እስከ ግማሽ የሚደርሱ ልጆች ውል ይጨርሳሉ። አንድ ውል የሚጨርሱ ልጆች ብዙ አሉ። አንድ በል አብይ ካሳሁንና ልጆቹ ጋር ያለው ግንኙነት በሁለቱ አሰልጣኞች መካከል ጤናማ አይደለም። በተቃራኒ የሚያዩት ነፃነትን ደግሞ በጣም የሚፈልጉት አሳወቀን አባታችን ነው ብሎ የሚሉ ደግሞ ተጫዋቾች አሉ እዛ ውስጥ። ሁለት በልልኝ። ሶስተኛ
ይቅርታ፣ በሌላ እና በልዩነት ውስጥ የተቀመጡ ተጫዋቾችም አሉ።
አብይ
በአሰልጣኙ በተቃራኒ የሆኑ ማለት ነው።
አሉ፣ የተወሰኑ ጥቂት ተጫዋቾች አሉ። በመሰለፍ ባለመሰለፍ ጋር ተያይዞ የሚነሱ አዎ፣ team ኡ ላይ አለ እና ያለ።
ልዩነቱ ላይ ተጽዕኖ ያደርጋል ለማለት ነው።
ሶስተኛው አብይ የኢትዮጵያ ፕሪሚየር ሊግ ባህሪን ልምዱ የለውም። ይሄ ደግሞ በአሰልጣኝነት ሕይወትም በክለብ ውጤት ላይም ትልቅ ትልቅ ተጽዕኖ ነው። ትልቅ ተጽዕኖ ነው። ባለፈው ጊዜ ከጥሩነህ ጋር የምንነጋገር ነበር። የፕሪሚየር ሊጉን ተጫዋቾች ባህሪ ማወቅ፣ የሊጉን ባህሪ ማወቅ፣ ከፍታውና ዝቅታውን መረዳት፣ የሚዲያውን ጫና መቋቋም ያስፈልጋል። ይሄ አብይ የለውም። ይሄ ትከሻ እኔ ያለው ብዬ አላምንም። በዚህ 30 ዓመት ውስጥ በርካታ አሰልጣኞች ልውውጥን አይቻለሁ። ብዙ ነገሮችን ተመልክቻለሁ። በተለይም ኢትዮጵያ ቡና ውስጥ ደግሞ ብዙ ማውቀው ነገር አለ። አራተኛ፣ የኢትዮጵያ ቡና ደጋፊ ትላልቅ አሰልጣኞቹንም ትናንሾቹንም አሰልጣኞች ያየ የተመለከተ ሁሌም ውጤት የሚናፍቅ ደጋፊ ነው።
የዚህን ደጋፊ ኃላፊነት መሸከም በጣም በጣም ከባድ ነው። ኢትዮጵያ ቡና ውስጥ እኮ ከሌላ ክለብ ተዘዋውሮ መጥቶ ሜዳ ውስጥ ኳስ እየተጫወተ የሚያለቅስ ተጫዋች እኮ የነበረበት ነው። በቃ መቋቋም አቅቶት ተጫዋቹ አልቻለም። የኢትዮጵያ ቡና ማሊያ፣ የኢትዮጵያ ቡና ቱታ መልበስ እንዲህ በቀላሉ እንትን የምትለው ነገር አይደለም። ተቀጥሯል እኮ ከዚህ በፊት የተለያዩ አሰልጣኞች አልቻሉትም። ኃላፊነቱ ይከብዳል። ስለዚህ አብይ ይሄንን ይወጣዋል ብዬ አላልም። እንደ ወጣት አሰልጣኝ ጥሩ ተስፋ ያለው ራዕይ ያለው ልጅ ነው። ወደፊት ሰርቶ ሊመጣ ይችላል። ነገር ግን አሁን ላይ ግን ለኢትዮጵያ ቡና ትክክለኛው አሰልጣኝ አይደለም አብይ። በእርግጠኝነት ነው የምናገረው። ብዙ የሚከብዱት፣ ብዙ መሸከም የማይችላቸው ጫናዎች አሉት። አዲስ ቡድን ነው በዛ ላይ የሚሰራው። ኢትዮጵያ ቡና ቅድም የተነገረ የሚቀጥሉ ዓመት የሚጠበቁ ብዙ የተለያዩ ነገሮች አሉ። ከዛ አንጻር ኢትዮጵያ ቡና ወደኋላ ሊሄድ አይችልም። ወደፊት እንጂ ኢትዮጵያ ቡና ጋር ወደኋላ የሚባል ነገር የለም። ስለዚህ ይሄንን ኃላፊነት ለመሸከም አብይ እኔ ትክክለኛው ሰው ነው ብዬ አላምንም። ኢትዮጵያ ቡና ውስጥ በአሰልጣኝነት ሕይወት ውስጥ በኢትዮጵያ ፕሪሚየር ሊግ ውስጥ እውቀት ችሎታ ቢኖርህ እንኳ ስም ከሌለ፣ መልካም ስምና ዝና በእግር ኳስ ውስጥ ካልገነባ በአሰልጣኝነት ሕይወት ውስጥ መቀጠል አይቻልም። ተመልካች ሁሌ የሚፈልገው ውጤት ነው። ያንተን ልምድ መኖር አለመኖር ሊታገስ አይችልም። ውጤቱን ነው የሚያየው። ለምሳሌ ካሳዬን አራጌ ይውሰዱት። ካሳዬ አራጌ ባለፉት 14 ዓመት ኢትዮጵያ ቡና ውስጥ ከቆዩት አሰልጣኞች እሱ ነው 3 ዓመት የቆየው። ካሳዬ እንግዲህ አንድ ጊዜ ነው ሁለተኛ የወጣው፣ ሌላውን ጊዜ አልወጣም። 3 ዓመት ግን ኮሽታ ሳይኖር ግን ኢትዮጵያ ቡና ውስጥ ቆይቷል። ለምን? በውጤቱ ብቻ ነው እንዴ ካሳዬ የቆየው 3 ዓመት ነው? አይደለም። ነገር ግን ኢትዮጵያ ቡና ውስጥ ካሳዬ አራጌ የገነባው ትልቅ ስብዕና አለ፣ ትልቅ ስም አለ፣ ትልቅ ታሪክ አለ። ስለዚህ ደጋፊው ኢትዮጵያ ቡናን ይወዳል፣ ኢትዮጵያ ቡናን ያውቃል፣ ለኢትዮጵያ ቡና አንድ ነገር ይሰራል ብሎ ተስፋ ያደርጋል። እምነት አለው፣ የሚያውቀው ታሪክ አለ ስለ ካሳዬ። ስለ አብይ ካሳሁን ግን ምንድን ነው የሚያውቀው? ይህን ወደ ተጫዋች ልመልስልህ። ጌታነህ ከበደን የያዘ አንድ ቡድን ጌታነህ ከበደ የመጀመሪያው 45 ደቂቃ ላይ ጥሩ perform ባያደርግ ትቀይረዋለህ? አትቀይረውም። ለምን? የሆነ ነገር ያደርግልኛል ብለህ ትጠብቀዋለህ እስከ መጨረሻው። ለምን? ከዛ በፊት አንድ ነገር ሲፈጥር፣ ምታት ሲሰራ አይተሃላ፣ ተመልክተሃል። ስለዚህ ትታገሳለህ። አንዳንዴ ታገሱት። ዝም ብሎ መታገስ የለም እግር ኳስ ላይ። የምትታገሰው ታሪክን፣ ልምድን፣ እውቀትህን ምንን ሳያቅ ነው። አብይ ጋር ይሄን አታገኝም። ስለዚህ የቡና ደጋፊ የሚቀጥሉ ዓመት ባይታገስ ሊገርም አይገባም። ስለዚህ አብይ በኢትዮጵያ ቡና እንዲቆይ ከተፈለገ እድለኝነት ያስፈልገዋል። በተለይም በመጀመሪያዎቹ ጨዋታዎች ኢትዮጵያ ቡና ውስጥ አብይ ሊቆይ ከቻለ በመጀመሪያዎቹ አምስት ጨዋታዎች ላይ የሚያስመዘግባቸው ውጤቶች ወሳኝ ናቸው። እዛ ጋር ምንም ነገር ካላየ የአብይ የቆይታ እድሜ እኔ በመጀመሪያዎቹ አምስት ወይም 10 ጨዋታዎች ውስጥ ይወሰናል የሚል ነገር ነው ያለኝና መልካም ነገር አትመለከትም። አብይ የተሰጠውም ለአንድ ዓመት ነው። በዛ ላይ አጭር ጊዜ ነው። በዛ አጭር ጊዜ ውስጥ እዚህ ልጅ ላይ ይሄን ሁሉ ጫና መፍጠር አይቻልም። አንድ ዓመት ነው የተሰጠው። ቅድም ጥሩነህ B ነው የተሰጠው ብላል። በዛው ዓመት ላይ A license ይሰጣል። ስለዚህ ለሚቀጥለውም እንሄድበታለን የሚል ነው። 2-3 ዓመት ላለማስፈረም ፈልገው ሳይሆን ያቺ ነገር ክፍተት ስላለች ነው ለአንድ ዓመት ያስፈረሙትና ዞሮ ዞሮ ግን ኢትዮጵያ ቡናም አብይ ካሳሁንም መጻኢ ጊዜው ከባድና አስቸጋሪ ፈታኝ ይሆንባቸዋል ብሎ መውሰድ ይቻላል።
ለሁሉም እናጠቃል። እንግዲህ ኢትዮጵያ ቡና ይህንን አሰልጣኝ ሲቀጥር ምናልባት ባለፉት ጊዜያቶች የቡድኑ የነበረበት ውጤት ጥሩ የሚባል ነው። ምናልባት ዘንድሮ ደግሞ በቀጣይ ዓመት ለዋንጫ የሚጠበቅበት ጊዜ ነው። ይሄ በነበረበት ሰዓት ግን ለአንድ ዓመት አሰልጣኙ የጊዜ ውል ተሰጥቶታል። ግን የዚህ ሁሉ ጥያቄዎች የኢትዮጵያ ቡና ደጋፊዎች ጥያቄ አለ። ለዘመናት ያልተፈታ ጥያቄ አሁንም የማይፈታ ጥያቄ ሆኖ የዘለቀባቸው ኢትዮጵያ ቡና ዋንጫ መች ይበላል? አሁንም ያልተፈታ ነው። 14 ዓመትን ተቆጥረዋል። ቀጣይ 15ኛውን እንደግማለን ወይስ ደግሞ በ15ኛው እናገኛለን ወይ የሚለው ጥያቄ የኢትዮጵያ ቡና ደጋፊዎች ጥያቄ ነው። ግን አዲሱ የኢትዮጵያ ቡና አብይ ካሳሁን ፈተናዎች፣ ልምድ የደጋፊው መሻት፣ የጊዜ ማጠር ትልቁ ፈተናዎች ናቸው። እነዚህን ፈተናዎች ተሻግሮ ኢትዮጵያ ቡናን ባለድል ያደርጋል ወይ? ቀጣይ የውድድር ዘመን ይህንን ሁሉ ጥያቄ መልስ የሚሰጥ ይሆናል። ውድ ተመልካቾቻችን፣ የኢትዮጵያ ቡና አዲሱ አሰልጣኝ መጻኢ ተስፋ ምን ይሆናል በሚለው ርዕሰ ጉዳይ ላይ ቆይታ ያደረግንበት የዛሬው የብስራት ሀተታ ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደ ሰንበትና ጥሩነህ ካሳ እንዲሁም ፕሮግራሙን እየመራው እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ አደረግን። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። ሰናይ ጊዜን ተመኘን።